ነፍስ ገደላችሁ። ብዙ ቀሳውስት፣ ብዙ ጳጳሳት እኮ በዚህ መርዝ ሞተዋል። ታውቃለህ ይሄንን?
ይሞቱ፣ እኔ ምን አገባኝ ታዲያ? ለዛ
በጌታ ስጋና ደም ቀብራችሁ እየሰጣችሁ
እንደዚህ አይነት ነገር ነው እንዴ?
በጌታ በኢየሱስ ስም አንተ ደግሞ
አንተ አሁን ተናግረህ ሞተሃል።
የጌታ ስጋና ደም
እሺ ፓስተር፣ ቆይ ፓስተር፣ ፓስተር ቆይ አረጋጉት።
አይዞህ አትጨነቅ።
ዲያቆን አሸናፊ አረጋጉት። ዛሬ
አይደለም። ለምንድን ነው የሚጮኸው? ቆይ ገብቶ
ዲያቆን አሸናፊ ቆይ ቆይ አንዴ።
ለምን እንደሚጮኸው ገብቶ ቆይ
አይ ዲያቆን አሸናፊ ስማ ቆይ።
እንደመጣለት ለምን ይናገራል?
እኔ ምን ላድርግ? አሹዬ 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 የኔ ፍቅር እስቲ መለስ በልና እባክህ እንደው በማስተዋል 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 እስኪ እንነጋገር።
አንተ በማስተዋል ብትናገር ይሄ ሁሉ ይመጣል።
እስቲ በማስተዋል እናውራ። አረጋጋው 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 brother አረጋጋው አረጋጋው አረጋጋው።
እንደፈለገ ስትናገር እንዴ?
ጨልጠሽ እየወጣሽ ደግሞ በጽዋ ላይ የተረፈውን ደግሞ ዘቢብሽን ጨልጠሽ እየወጣሽ ትቀልጃለሽ እንዴ brother? እንዴ እንዴ ምን ሆነሽ ነው?
አቤት ቀልዶ
ምን ሆነሽ ነው? ጨልጠሽ ጨልጠሽ እየወጣሽ እ እንዴ ኤርሚያስ ብቻውን የሆነ መሰለህ እንዴ? ድምጻችንን አጥፍተን እዚህ ፓስተር ምናምን የሚል ስም ቢኖረንም ብቻውን መሰለህ እንዴ?
አዎ፣ ልንገርህ፣ የፈለገ ዲያቆን ቄስም ይሄ ማለት ማለት ነው።
እያሃድጋ ለሀገር ለለ አሐዱ አሐዱ ብእሲ እኮ ነው አንተ። እያሃድጋ እያሃድጋ ለሀገር እያሃድጋ ለኤርሚያስ ነው አንተ።
አንተም ወድቀሃል እኮ ታዲያ ምን ያደርጋል? ምን ያደርጋል?
አይኸውልህ ብቻውን አይደለም፣ ብቻውን አይደለም።
ሰይጣንም የመላእክት ሁሉ አለቃ ነበረ በድሮ በነበረበት ሰዓት ላይ ሰይጣን የመላእክት ሁሉ አለቃ ነበረ፣ ግን ወደቀ። አንተም ፊት ዲያቆን ነበርክ፣ ቄስም ልትሆን ትችላለህ።
ወይኔ ወይኔ። አሹዬ ዲያቆን አሸናፊ ዲያቆን አሸናፊ ዲያቆን አሸናፊ እወድሃለሁ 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 brother።
ግን ደግሞ አሁን ላይ ወድቀሃል። ምን ይደረጋል? ምንም ለማትድነው እንደው ሲኦል ምን እንዴት ብዬ ልንገርህ?
መዳን እኮ በክርስቶስ ኢየሱስ ነው።
ሰይጣን የመላእክት ሁሉ አለቃ ነበረ።
እባክህ
እ?
ቆይ እስቲ
አንተም ያውና ትምህርቱን ተምረህ አርዮስ እኮ ሊቅ ነበረ፣ ሊቅ ነበረ።
እሺ እሺ
እውቀቱና እምነቱ እየተጋጨበት አንተ ግን ደግሞ
እሺ እሺ ተውልህ ቢኒ ቆይ ተው። ይኸውልህ አሹዬ አሹ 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 በእናትህ ስምህ አሸናፊ ነው። አሸናፊው ደግሞ ክርስቶስ ነው። በክርስቶስ እንደው ተጠርተሃል በአሸናፊ በሆነው መቼስ ሌላ ማንም ያሸነፈ የለም እ ዓለምንም ሰይጣንንም ታግሎ ያሸነፈው ክርስቶስ ነው እና አሹዬ አሹዬ በእናትህ አሸናፊው ያግኝህ፣ ክርስቶስ ያግኝህ።
መቼም ማንም ሰው አያሸንፈኝም።
ለመዳን የተሰጠልህ በቀራንዮ መስቀል ላይ የሞተው ክርስቶስ ነው።
ክርስቶስም አግኝቶኛል። ክርስቶስ አግኝቶኛል። ክርስቶስ አግኝቶኛል። መቼም ቢሆን
ቢያገኝህማ ቢያገኝህ እኮ ጎራ ለይተን አንነጋገርም ነበረ። Brother አንነጋገርም ነበረ።
ይኸው አንተ ነህ ጎራ ያልከው፣ አንተ ነህ ጎራ ያልከው። ከሐዋርያት ደንግገው ሰንሰለቱን አስረው ያስቀመጧትን ከዛ ላይ ተበትነ ወጥተህ ዛሬ ድንግል ማርያም መላእክት አያስፈልጉም እያልክ የምትናገረው
ምንድን ነው ምንድን ነው? በጌታ በኢየሱስ ስም እስራቱ የተበጠሰ ይሁን። ስማ አሰረ ክህነት ሲባል አንተ ጳጳስ እጁን እየጫነብህ እፍ ያለብህን መንፈስ አጋንንት ተቀብለ ስማ ጠንቋይ ጳጳስ ጠንቋይ መተተኛ መሪ ሁሉ እጁን እየጫነ እፍ ያለብህን አንተ ትቀልዳለህ እንዴ?
አሰረ ፍኖት ነው ይሄ። ፓስተር ማንም ሾመው እስኪ? ፓስተር ማንም ሾመው? ፓስተር ማንም ሾመው?
ምን ሆነህ ነው?
አረጋጉት። አሁን ቢኒ መሀል ግባና
ፓስተር ማንም ሾመው?
ወይ እሺ
ቆይ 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 mute አድርጉት። ቢኒ ያለህ
ወይ ፓስተር ማንም ሾመው?
እሺ።
Okay ቆይ ዲያቆን አንዴ ያቆመው፣ አንዴ ያቆሙት።
አይደለም ቆይ ለምን ይጮሃል?
አንዴ ያቆሙት።
ገብቶ እንደፈለገው
ዲያቆን አሸናፊ አንዴ ያቆመው። እሺ አንዴ ያቆመው።
ፊት በስነ ስርዓት እያወራን አልነበረ?
Okay አንዴ ያቆመው።
ለምንድን ነው እንደፈለገው መጥቶ የሚናገረው?
አንዴ ያቆመው።
እኛም mute አድርጉ ቀስ እናወራለን እያላችሁ አልነበረ? ለምንድን ነው እሱ ገብቶ የሚጮኸው?
አንተው ስትደባብቅ አየህ፣ በጣም ብዙ ፓስተሮች የሆኑ እየተደማመጠ እየተደማመጠ
ምን የደባበቅኩት? ምን የደባበቅኩት? ያልተደበቀ የተደበቀ የለም፣ የተሰወረ የለም።
Okay
ኧረ ተው የለም።
የለም።
ፓስተር ቆይ አንድ ጊዜ።
የለም።
ፓስተር አንዴ አንዴ ፓስተር አንዴ ቆይ፣ ህዝቡም በስርዓት መስማት ስላለበት ጫጫታ
ምን እንዴ?
ዲያቆን ቆይ ተረጋጋ please። እስቲ ትንሽ ስብሐት ላበል እስቲ ትንሽ ተረጋጋ። Thank you ቢኒዬ፣ ቤቱ ምራው፣ እኔ እራትም ልበላ ስለሆነ okay። ምንድነው አንድ ነገር የምነግራችሁ ለዲያቆን አሸናፊ የሚሆን ለሌሎች ዲያቆናት ካህናት እዚህ ውስጥ አላችሁ። እሺ ምንም ሳይናገሩ ፓስተር ተብለው ስለተቀመጡ የቤተክርስቲያኒቱን ስርዓት ማናቅ
እኔ አውቃለሁ አውቃለሁ። ሲጀመር ከዚህ የወጡ ሰው ከዚህ የወጡ ከኦርቶዶክስ የወጡ ናቸው።
ዲያቆን
አውቃቸዋለሁ ሁሉንም። መጽሐፍ ቅዱስን የሚጠቅስ ጴንጤ አለ እንዴ?
Mute አድርገው።
መጽሐፍ ቅዱስ የሚጠቅስ?
Mute አድርገናል።
Mute አድርጌያለሁ ዲያቆን፣ አንድ ጊዜ እየተደማመጥን እናውራ።
ተረጋጋና በኋላ ታወራለህ ስንሰጥህ። ዲያቆን ተረጋጋ። በደንብ እንሰጥሃለን፣ ሀሳብህን በደንብ ትገልጣለህ። Okay በጩኸት አይደለም። ህዝብ ስላለ እዚህ 1000 ህዝብ ስላለ ሰው የሚማርበትን ነገር በእውቀት መናገር ምንድን ነው? አሁን ፓስተር መጥቶ የተናገረው እኔ ስናገር ውሸት ነው ብለህ ልታድበሰብስ ፈለግ።
ከመገበሪያ ቤት እስከ ቤተልሔም እስከዛም ደግሞ እስከ ቤተ
ነው ብዬ አልተድበሰበስኩም። ይሄም መጽሐፍ ቅዱስ ላይ ያለ ሁሉም የሚያውቀው ነው ብዬ ነው ያልኩት።
ምኑ ነው የሚያውቀው?
እባክህን ዲያቆን አንድ ጊዜ
ምኑ ነው የሚያውቀው? አትደርብብኝ። እሺ okay። ስለዚህ ዛሬ በቤተ ክርስቲያን ውስጥ ያደግን እንደነ ፓስተር ማለት ነው ያደጉ ቤተ ክርስቲያኒቱን በልኳ የሚያውቁ ስንት ሊቃውንት እኮ ወጥተዋል። መናፍቃን ሂዱ ውጡ እያላችሁ ማለት ነው። ኢየሱስን ያድናል ጌታ ነው ብለው የሰበኩ አሁን የሚያወራ ሰው ካሴቱን አንተ መዝሙሩን የምትዘምር የኢትዮጵያ ኦርቶዶክስ ቤተክርስቲያን በሚሊዮን የሚቆጠር ሕዝብ የሚዘምርለት አምስት ካሴትን የሰራ ሰው ነው። ፓስተር ተብሎ እዚህ ጋር ቁጭ ስላለ ቤተክርስቲያኒቱን የማያውቃት መስሎ ከሆነ ከአንተ በፊት ከእኔ በፊት ሚስጥር ያየ በቅኔ ትምህርት ቤት በዜማ ትምህርት ቤት መምህር ሆኖ ሰባኪ ወንጌል ሆኖ በቴዎሎጂ ትምህርት ቤት ያለፈ የቤተ ክርስቲያኒቱ አገልጋይ የነበረ ስመጥር አገልጋይ የነበረ ሰው ነው። ይሄ እውነት ኢየሱስ ክርስቶስ ሲገባው ነፍሱን ለጌታ ለኢየሱስ ክርስቶስ ለመስጠት ሕይወቱን ለመስጠት ቅሌን፣ ጨርቄን፣ ሀብቴን፣ ንብረቴን፣ ስሜን፣ ዝናዬን ሳይል የወጣ አገልጋይ ነው። እሺ? ስለዚህ ምንድነው እያልን ያለ አታደባብሱ። ጴንጤ ተብሎ ሲባል ምንም ነገር የማይገባው ገሪባ መስሏችሁ ከሆነ አንድ መዓት መነኮሳት፣ ካህናት፣ መርጌቶች፣ ዲያቆናት እንደኔ አይነት መዘምራን፣ መምህራን፣ ሰባኪ ወንጌል የተባሉት ንቅንቅ ብለው ወጥተዋል። ሂዱ ውጡ እያላችሁ ማለት ነው፣ አባራችኋል። አንዱም ተባሮ ተሰዶ ስለ ወንጌል የተደበደበ እናም የወጣ የተሰደደ ወንድም ነው። አሁን የሚያወራ ፓስተር ብሎ አሁን በወንጌላውያን አማኞች ፓስተር የሆነው ሰው ማለት ነው። ልክ ነው፣ ፓስተር ነው። ግን በቀድሞ brother አንተ አይደለም ሚሊዮን ኦርቶዶክሳውያን የሚያውቁት ሰው ነው። ስለዚህ ምንድነው ቀደም እዚህ ውስጥ የገባው ምንድነው? አታድበስብሱ። እሺ፣ በማታውቁት ነገር ቢያንስ እንደኔ አይነቱና እንደ ወንድሜ እንደ ፓስተር አይነት ከቤተክርስቲያን ውስጥ የወጡ መርጌቶችና ካህናት አገልጋዮች የዛችን ቤተክርስቲያን አሁን ይህንን እኛ ቀደም እኔም ፓስተርም የነገርነ ምእመን አያውቀውም።
ቆይ።
መገበር አድምጠኝ፣
ቆይ ቆይ ቆይ፣ አሁን እኔ የምለው ነገር ማለት ነው እና ታዲያ ብታውቀው እኔም ማላቅ ይመስላል ጊዜ
እሰጥሃለሁ እኮ አልኩህ።
ትንሽ ጠብቅ፣ ችግር የለውም።
እሰጥሃለሁ brother። ጴንጤ ተብሎ ሲባል ኦርቶዶክስን እንደማናቃት ሳታውቋት ነው የወጣችሁ ትሉናላችሁ። አንተ ሳትወለድ በፊት እኔ በቆሎ ትምህርት ቤት ስንከራተት ነበር፣ ጎጃም፣ ጎንደር፣ ሰሜን ሸዋ። የት ታቀኛለህ?
በእንተ ስማ ለማርያም ስለ ቸሩ እግዚአብሔር እያለ ሲዞር ኖሯል brother።
ያ ከደቡብ ጎንደር ከደብረ ታቦር ጀምሮ ጎጃምና ጎንደርን ሳካልል ሰሜን ሸዋን ሳካልል ማን ነበራችሁ እዚህ? አንዳንዴ እናትህን እንጀራ ትኩስ እንጀራ ስትበላ የነበርክ ሁሉ መጥተህ ኦርቶዶክስ ቤተክርስቲያን አታቋትም ሳታውቁ ነው የወጣችሁት ብለህ ትላለህ። ይምጡና ካህናቱ ሲናገሩ ዲያቆናቱ ይኸው አሁን አንተም አለ አይደል? ምእመን የሚያውቀው part ነው። ያንን part የነካኑ ሄደን የነካኑ ምእመን የማያውቀው part ነው። ያንን ሚስጥር ያላየ ሰው በስተቀር ማንም አያውቀው፣ ማንም አያውቀው። ስለዚህ ኦርቶዶክስን አታቋትም፣ ትምህርቷን አታቋትም፣ ሳታቋት ለሆዳችሁ ብላችሁ ወጣችሁ። ሆድ የት ነው ያለው? ኦርቶዶክስ ቤተክርስቲያን ነው ሆድ ያለው። የሚበላ የሚጠጣ ከተባለ መክፈልቱ የት ነው ያለው? ማህበር ጽዋ ማህበሩ የት ነው ያለው?
መሐራው ዘኬው።
ታዲያ የት ነው ያለው? ወንድሞች
ኧረ እባክህ አትቀልድ፣ ኧረ እባክህ እናውራበት።
ስርዓት ያዙ፣ ስርዓት ያዙ፣ ስርዓት ያዙ፣ አትንጫጩብን። እሺ እንሰጣችኋለን፣ ታወራላችሁ። ሆድ ከተባለ የት ነው ያለው ከተባለ እኔ ልመስክር። ይኸው እኛ አሁን ጴንጤዎች ነን፣ እኔና ፓስተር ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች የነበርን፣ አንዳችሁም የፊታችን አትቆሙ፣ አገልጋዮች የነበርንን። ስለዚህ ወንጌል ገብቶን ህይወት ፈልገን ነው ኢየሱስ አገኘን። እዛው ቤታችን ውስጥ ሆነን ስለ ኢየሱስ ስንናገር ውጡ አላችሁን። በየቅድመ ተከተሉ አባራችሁ፣ ተሳደባችሁ፣ ተራገማችሁ። መምህራኑም ቀሳውስቱም ካህናቱም ዲያቆናቱም እንደኔ አይነቱ ወጣ ወጥተን ኢየሱስ እጅ ላይ ነው የወደቅነው። ጴንጤ መናፍቃን ሐራጥቃ ብላችሁ ስትሳደቡት የነበረው እግዚአብሔር የዘላለምን ሕይወት ሊያወርሰው የጠራው ህዝብ ነበር። በደም የተገዛ ህዝብ ርስቴ ብሎ ያለው እዛ አዳራሽ ውስጥ ሄደው ይጨፍራሉ አሏችሁ። እዛው አዳራሽ ውስጥ ሄደን ተቀላቀልን። አዳራሽ ውስጥ ግን የሚሰበከው ህይወት ያለበት ጌታ ነው። ህይወትን ሰጪ የሆነው ጌታ፣ ህይወት የሆነውን ጌታ ነው። ወንጌል ነው የሚሰብኩት። ስለዚህ አሁን እዚህ ስንጠይቃችሁ ኦርቶዶክስ ቤተክርስቲያን ሳታቋት ለሆዳችሁ ብላችሁ ምን ሆድ አለና ጴንጤ ጋር brother፣ ሆድ ያለው እዚህ ነው። ማራው እንደተባለው አንዳንዴ እኮ ጵርስፎራውን እንኳን እኮ ሳንጨርሰው ነው አይደል የምንወጣው። ምንድን ነው ጵርስፎራ ታውቀዋለህ አይደል? ዲያቆን የሆንከው እንዳይነጥብ ብሉት ምናምን ነገር ብለው ወደ ደጀ ሰላም ሩጫ ነበር። ዝም ጨጭ ነው የምትሉት። እኛ ፊት አታውሩ። እኛ የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች የነበርን ሰዎች ነን። እዚህ አሁን ወንጌል የምንነግራችሁ።
እሺ በቃ አሁን ሆነ አይደለ? ተናገርክ እኮ አይበቃም?
Okay፣ እሺ ተናገር።
ኤርሚ፣ አንድ ነገር ልናገር።
አይበቃም።
ቆይ አንዴ ቆይ፣ እሺ ትናገራለህ ወንድሜ አማራ። እሺ okay፣ እሺ አማራ ይናገርና ከዛ ዲያቆን ትናገራለህ። እሺ።
ወንድሜ አሺ፣ ምንድን ነው መሰለ ዋናው ትልቁ ነገር ማንም ቢናገር እንደ እግዚአብሔር ቃል ይናገር ነው። እና ሁላችንም እውነቴን ነው የምለው እዚህ ውስጥ ያለነው የእግዚአብሔርን ቃል ናፍቀን የመጣ ነው። እኔን አሁን ብትጠይቀኝ background ኤ ከኦርቶዶክስ ነው። ኦርቶዶክስ ውስጥ ዘማሪ ነበርኩኝ። ለኦርቶዶክስ still ቅናት አለኝ። ከኦርቶዶክስም በላይ ግን ትልቅ የሚያሳስበኝ ነገር ምንድን ነው ብትለኝ እውነቴን ነው የምልህ የመዳን ጉዳይ ነው። የትኛውም ተቋም አይደለም የሚያሳስበኝ እና ለዚያም ነው ማንም ቢናገር እንደ እግዚአብሔር ቃል ይናገር። በዚያ ላይ ደግሞ የእግዚአብሔር ቃል ምን ይላል የሚለውን እያነሱልህ ነው ያሉት ሁሉም እዚህ ውስጥ ያሉት። ትልቁ የኛ ችግሩ ምንድን ነው? ቤተክርስቲያን አትሳሳትም የሚል ነገር ይዘን ነው ብዙ ጊዜ የምንከራከረው። እውነቱ ጠፍቶን አይመስለኝም። ግን የእግዚአብሔር ቃል ሲናገር ያው ራእይ ላይ እንደምታየው ለአምስቱ አብያተ ክርስቲያን መልአክ እንዲህ ብለህ ጻፍ ይልና አምስቱ ስህተት እንዳለባቸው ያሳያል። Specially አሁን ሎዶቅያን ብታያት አያለው ነው የምትለው። አያለው ስትል ትታያለች። ጌታ ኢየሱስ ክርስቶስ ደግሞ አታይም፣ እንድታይ ኩል ከኔ ያስፈልግሻል ሲል አታያለህ። ማንም ቢከፍትልኝ እገባለሁ ብሎ ጌታ ከውጭ ሲያንኳኳ ነው የምታየው። እና ቤተ ክርስቲያን አትሳሳትም የሚል ነገር የእግዚአብሔር ቃል አይደግፈውም። ስለዚህ ቤተ ክርስቲያን በተሳሳተችበት ነገር ተሳስታለች። የትኛውም side የትኛውም ቤተ ክርስቲያን ነው። አየህ፣ ቤተ ክርስቲያን ተብሎ እኮ ተጽፎላታል፣ ግን ከውጭ ነው ጌታ አልገባም። ቤተ ክርስቲያን እኮ ማለት የክርስቶስ ተከታዮች ማለት ነው። ሎዶቅያን ስትመለከታት ክርስቶስ ከውጭ ነው የሚያንኳኳው፣ አያለው ነው የምትለው። ስለዚህ አያለው ከማለት መጀመሪያ እንደ እግዚአብሔር ቃል ቤተ ክርስቲያንም በማታይበት ነገር ላይ እንድታይ መርዳት መቻል አለብን አገልጋይ ከሆነ እንጂ ድርቅ ብለን እዚህ ውስጥ መዓት ምዕመናኖች እየሰሙ ነው ያሉት። የእግዚአብሔርን ነገር የሚናፍቁ ናቸው። ፍጥረት ሁሉ የእግዚአብሔር ልጆችን መገለጥ ይጠብቃል እያለ እንደ እግዚአብሔር ልጅ መገለጥ ሲገባል ግልጽ ነው። እንደ just የሃይማኖት መልክ አላቸው ኃይሉን ግን ክደዋል የተባለልን አይነት ሰዎች ሆነን በኋላ ዋጋ የምንከፍል ሌላውንም ህዝቡንም የምናስከፍል መሆን የለበትም። ስለዚህ እንደ እግዚአብሔር ቃል እስቲ ተናገረን፣ እነሱም እንደ እግዚአብሔር ቃል እንነጋገር ነው ያሉ። ይኸው ርዕሱን እንደማየው ጽላትና ታቦት በኦርቶዶክስ ይላል። ያንን ጽላትና ታቦት በኦርቶዶክስ ምን ይላል የሚለውን እስቲ አስተምረን። የተሳሳትን ከሆንን እኮ እንመለሳለን። ዝም ብለን እኛ አልወጣንም። አገልጋዮች ነበርን አብዛኞቻችን እዚህ ውስጥ የምታየን። ስንወጣ እኮ የእግዚአብሔርን ቃል በአባቴ ፊት የማያፍርብኝ ነው በሰው ዘንድ የማያፍርብኝ እኔ ደግሞ በአባቴ ዘንድ አላፍርበትም ያለውን ጌታ ለማስደሰት እንደ እግዚአብሔር ቃል እየተናገርን የወጣ ነው። ስለዚህ እንደ እግዚአብሔር ቃል ተናገር ልልህ። ተባረክ።
Yeah, thank you ወንድሜ ተባረክ። ዲያቆን አሸናፊ መቀጠል ትችላለህ።
እና ምንድን ነው ዝም ብለን ማለትም ያው አፋችን እንደመጣለን ሊቅም ልትሆኑ ትችላላችሁ። የቤተ ክርስቲያን አንዱ ወይ መሪጌታም ልትሆኑ ትችላላችሁ። በነገራችን ላይ ህይወቱ እኛ ውስጥ ካልተሳለ፣ ምንነቱ ካልገባን፣ ዝም ብለን እንደ ፍላጎታችን እንደ ምኞታችን ወስደን ነገሮችን ይዘን የምንሄድ ከሆነ ዛሬም ቢሆን እኔም ዝም ብዬ እንደ ምኞት የሚሄድ ከሆነ እኔም ክጄ እንደናንተ እወጣለሁ ማለት እኮ ነው። ይሄ ደግሞ የማይደረግ ነው።
አምልጥ ዲያቆን፣ አምልጥ ነው ብለን የምንለው። እውነት አምልጥ ከዘላለም ጥፋት።
ኧረ እባክህ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ። ይሄንማ ማለት እኔ እንደው በምን አቅሜ ስላሴን ክጄ ድንግል ማርያምን ክጄ ወጥቼ የት አባቴ ልወድቅ?
እንዴ ነዋ በግዑ ዘያሐትት ኃጢአተ ዓለም አይደል እንደምለው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው አጥማቂ ዮሐንስ ወደ ማን ነው ያሳየው?
አጥማቂ ዮሐንስ እኮ ያስተማረው
የዓለምን ኃጢአት ያስወገደው እሱ አይደለ? እሱ አይደል? ቆይ ስማኝ፣ ነዋ በግዑ ዘያሐትት ኃጢአተ ዓለም ማለት ምን ማለት ነው?
እሱን ያስወገደው
የዓለምን ኃጢአት ያስወገደ ማን ነው? ማን ነው?
እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል።
ንገረኝ እስቲ ማን ነው? ማን ነው የዓለምን ኃጢአት ያስወገደ?
በግ የተባለው ማን ነው? በግ የተባለው ማን ነው?
ክርስቶስ በግ ተብሏል።
ያስወገደው ማን ነው? የእግዚአብሔር በግ ማን ነው? ስሙን ጥራው፣ ጥራው፣ ስሙን ጥራው፣ አትፍራ፣ ይዞ ጥራው።
ክርስቶስ።
እኮ ጠየቅኩህ አንተን፣ ስሙን ጥራው እስቲ፣ አይዞ እስኪ ስሙን ጥራው።
የጌቶች ጌታ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ።
ብቻ እስቲ ኢየሱስ በል። በላ እኮ ክርስቶስ ኢየሱስ በል።
ጌታችን
እንዴ ምን ሆነህ ነው እንዴ አሹዬ? ምን ሆነህ ነው? ምን ሆነህ ነው?
እና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
ክርስቶስ በል።
እባክህ ይሄንን
እንዳንተ በል፣ እንዳንተ ቤተ እምነት አጠራ።
ይሄንን ማለት ኦርቶዶክስ እንደማትል ብለህ ታስባለህ።
እሱ ነው አይደለ? እሱ ነው አይደል?
ክርስቶስ ደግሞ የጌቶች ጌታ የንጉሶች ንጉስ ነው።
እሱ ነው አይደል?
አንተ እንደ አንተ ዘንጠለህ እንደምትጠራው ኢየሱስ ብለህ እንደምትጠራው እኔ አክብሬ ጌታዬ፣ አምላኬ፣ ፈጣሪ፣ የነገስታት ንጉስ ብዬ እናገረዋለሁ።
እሱ ነው አይደለ? ኃጢአትን ያስወገደው? አሹዬ፣ የኔ ፍቅር አሹ፣ አሹ፣ አሹዋ የኔ ወዳጅ፣ አሹዬ፣ አሹዬ፣ የኔ ውድ፣ የኔ ውድ፣ የኔ ውድ አሹዬ፣ ታዲያ እሱ አይደለ የዓለምን ኃጢአት ያስወገደው ነው አይደል?
ስሙን እጠራዋለሁ። የዓለምን ኃጢአት እሱን ያስወገደው።
ዳዊት mute አድርግ። ዳዊት mute አድርግ። ዲያቆን ዳዊት mute አድርግ። ታዲያ መዳን በእርሱ አይደል?
አዎ።
አይደለ አሹዬ? ታዲያ መዳን በሱ ከሆነ ወዴት ነው የምትሸሸው?
እና
ሌላው ምንድን ነው? ታዲያ ለምንድን ነው ወደዚህ ጌታ ህይወትህን ለማዳን የማታመጣው?
እሺ
ምን ሆነህ ነው? ወደዚህ ጌታ እኮ ነው እኛ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ከድንግል ማርያም ወደ ተወለደው እ
እኔ አላህ እኔ ጋር አለ እኮ፣ እንዴት ላድርገው? እሺ እኔ የቱን ኢየሱስ ልቀበል? ቆይ ቆይ፣ ከድንግል ማርያም የተወለደውን ካለ ክርስቶስ ከእሱ በስተቀር ይዤዋለሁ።
መቀበል ያለብህ ጌታችን መድኃኒታችን ኢየሱስ ክርስቶስን።
የት ፍለጋ ልሂድ? ሰይጣንን ካልሆነ በስተቀር የቱን ፍለጋ ልሂድ? ቆይ እኔ አሁን ነገር ከአንተ መረዳት የምፈልገው ሰይጣንን ካልሆነ በስተቀር ይዤዋለሁ።
አሹዬ፣ አሹ
እንዴት የት ፍለጋ ልሂድ?
እርግጠኛ ነህ?
የት ፍለጋ ልሂድ?
እርግጠኛ ነህ?
እርግጠኛ 100% ክርስቶስን ይዤዋለሁ።
እርግጠኛ ነህ ዲያቆን አሸናፊ?
የት ፍለጋ ልሂድ?
ታዲያ ያዳነህ ታዲያ አሹዬ እኮ አሹዬ ታዲያ
እርግጠኛ ነኝ። ይዤዋለሁ። እሱን ያዳነኝ። እሱን ያዳነኝ።
ያዳነኝ ጌታዬ መድኃኒቴ፣ ቆይ፣ ያዳነኝ ጌታዬ መድኃኒቴ ኢየሱስ ክርስቶስ ነው ካልክ ልዩነት አይደለም፣ ልዩነት ፈጥረህ ከሰው ጋር እሰጥ አገባ የምትገባው ለምንድን ነው?
አዎ።
እሱ አድኖኛል ካልክ እኛም እያልን ያለ ነው እሱ ነው አዳኝ እያልን ነው። ሌላው አያድንም እያልን ነው። አንተ አሁን በስም በአይነት የምትጠራቸው ብዙ ሰዎች አሉ፣ ብዙ ሰዎች አሉ። በአንተ ቤተ እምነት በረድፍ በተዋረድ የተቀመጡ ብዙ ሰዎች አሉ። እነዛን ሁሉ አዳኝ አድርገህ ያስቀመጥክበት ጉዳይ ምንድን ነው? እኛም እያልን ያለ ነው እኮ አዳኝ ጌታችን ጌታችን መድኃኒታችን ኢየሱስ ክርስቶስ።
ሰዎች? የቱን ሰዎች?
በስም ልጥራልህ እንዴ? በስም ልጥራልህ? በስም ልጥራልህ? አቦ ማለት የግዕዙን ትርጉም ምን እንደሆነ ታውቀዋለህ? ሰይጣን ማለት እንደሆነ አታውቅም? ይሄንን ንግባባ። ታዲያ አንዱ የምትጠራው ይሄንን ሰይጣን አይደለ እንዴ?
ምን?
ከግብጽ የመጣውን ሙስሊም brother ካላደመጥከኝ ምን አባቴ ላድርግ?
ምን ያልከው?
እንደገና ደግሞ ተክለ ሃይማኖት በቃ አለፈ። እሱን እኮ በቃ እንደገና ተክለ ሃይማኖት ብለህ ጻድቅ ተክለ ሃይማኖት ብለህ የምትጠራው፣ አቦ ብለህ የምትጠራው፣ ቅድስት ድንግል ማርያም ብለህ የምትጠራው፣ ቅድስት አርሴማ ብለህ የምትጠራው አይደል ነው አይደል?
ተናገራ። ያው ልንገርህ
ነው አይደለም?
እንደው አፍ እንደመጣላት ተናገር። በቅዱሳን ላይ የሚናገር አንደበት ሁሉ ዲዳ ይሁን ይላል።
ታዲያ እኔን ያለ አግባብ ስትናገረኝ ዲዳ እንዳትሆን አንተን እጸልያለሁ።
ታውቃለህ? ቅዱሳንን አትናገር። እኔ እናንተ እኔ እናንተ እንነጋገር።
እኔ ቅዱስማ በክርስቶስ ኢየሱስ ቤዛነት ያመንኩት እኔ ነኝ እንጂ ከዚህ ጋር አባይ ሊሰልል አባይ ሊሰልል የመጣ እኮ ሙስሊም አባይ
ቆይ እኔ እናንተ በአግባቡ እናውራ እንጂ ያው እኔ እናንተ በአግባቡ እናውራ እንጂ ከእነሱ ጋር እነሱ ትልቅ ናቸው። ትልቅ ክብር ይገባቸዋል።
እስኪ አንዴ ለኛ
ያ እዚህ ጋር
አባይ ሊሰልል አባይ ሊሰልል
ሰላም ነው፣ እንዴት ናችሁ?
ሌሎች ሰዎችም ስለሚሰሙን ሌሎች ሰዎችም ስለሚሰሙን
ሰላም ነው፣ እንዴት ናችሁ? እስኪ አንዴ እድሉን ደግሞ ለእኛ ስጡን።
በዘመኑ የመጣ ሙስሊም አላግባብ አታወራ።
ዲያቆን ዳዊት mute አድርግና አልጨረስንም።
ቅዱስ በክርስቶስ ያመነ የዳነውን ሰው ነውና
አደርብና አታውራ፣ mute አድርግና
ፓስተር ኔትወርክ ጥሩ አይደለም።
ያ ፓስተር ፓስተር
አዎ አልጨረስንም።
ፓስተር
አታወራ።
ያ ድምፅ
ኔትወርክ ጥሩ አይደለም ፓስተርዬ፣ ኔትወርክ ጥሩ አይደለም። No, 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 mute አታርጉት። አዲስን mute አታርጊው እህትየው። አዲስ በጌታ የሆነ አገልጋይ ነው።
እሺ እና አሹዬ እሺ ለመዳን
ፓስተርዬ ኔትወርክ ጥሩ አይደለም።
እሺ ዳዊት ተናገር።
ዳዊትን ተረጋጋና ሁለቱ ይጨርሱ።
ሰላም ነው፣ እንዴት ናችሁ?
ስለ መዳን እስቲ ተነጋገሩ። ሰው እንዴት ነው የሚድነው? ዲያቆን አሸናፊ እስቲ ፓስተር መልስለት።
ፓስተር mute ፓስተር እና ዲያቆን አክሊሉ mute አድርጉ።
እሺ እስኪ
ለዚህ ቤት ለእህት ወንድሞቻችን ጥያቄ አለኝ ማለት ነው።
ሰላም ነው፣ እንዴት ናችሁ?
ቆይ አንዴ አንዴ ቆይ አንዴ ቤቱን አንዴ ቆይ ዲያቆን አሸናፊና ፓስተር mute አድርገውታል። እዚህ ጋር የገባኸው ዲያቆን ለአንተ ከመስጠት በፊት፣ ዳዊት ከመስጠት በፊት ፊደል ከየት ቤተ እምነት ነው? ሰላም ላንተ ይሁን።
ኦርቶዶክስ።
ቆይ አንዴ።
ኦርቶዶክስ ነኝ።
ዲያቆን ዳዊት አንዴ mute አድርገው እሰጥሃለሁ። ፊደል ቀድሞ ስለገባ ኦርቶዶክሳዊ ነው ብዬ ነው ያስገባሁት። ኦርቶዶክስ ነህ ፊደል?
አዎ፣ ኦርቶዶክስ ነኝ።
እሺ።
እና የሆነ አሁን እዚህ ባነሳችሁት ላይ እኔ እናንተን ጥያቄ ለመጠየቅ ስለፈለግኩኝ ነው። እነዛን እዚሁ እጠይቃለሁ። መልስም በዚህ ላይ ከወንድሞቻችን ጋር ካሉ እህቶች ጋር ሆነን መልስ የምንሰጥበት ካለ በምንችለው አቅም ሁሉ መልስ እንሰጣለን ማለት ነው። በምንችለው ነገር ሁሉ እናንተ መልስ የምታደርጉትን እንደ share በጸባይ በስነ ስርዓት ሳትቋጩ እንትን ሳትሉ በስነ ስርዓት ወንድማችን ዲያቆንም ተረጋግተህ ራስህን manage አድርገህ ሳትናደድ የራስህን መልስ ያለን ሀሳብ ብቻ ስጥ። እነሱ ስላሉ አንተ ሌላ የምትሆነው ነገር የለም። እኛ ስላልን እነሱ የሚሆኑት ነገር የለም። ራሳችን ያላቸውን ሀሳብ share አድርጉ። እናውቃለን እንጂ አንሞትም እኮ።
Thank you ፊደል። በኦርቶዶክስ ቤተክርስቲያን አገልጋይ ነበርክ?
አገልጋይ አይደለሁም፣ ምዕመን ነኝ።
እሺ thank you። ጥያቄህን አቅርብና አጠር አድርገህ ከዛ ከዲያቆን ዳዊት ጋር ስናወራ ወይ እኔና ዲያቆን ስናወራ እናወራበታለን ወይ ሌሎች ወንድሞች ይሰጣሉ።
እሺ መልካም።
Yeah።
እሺ እድሉ ስለሰጠኝ አመሰግናለሁኝ። በመጀመሪያ ወንድማችን ፓስተር ተናገረው ላይ ነው አዳራሽ የምንለው በምክንያት ነው። አሁን እናንተ ከኛ ቤተ መቅደስ ውስጥ ወጣችሁ እዛ አዳራሽ ውስጥ ሄዱ ሌላ አዳራሽ ውስጥ ለመጨፈር የምንለው እናንተ አዳራሽ ውስጥ ምን አለ ነው ጥያቄ። ከሙዚቃ መሳሪያዎች ወይም እናንተ ከመዝሙር መጫወቻዎች ውጭ ምን አለ ነው። እኛ ቤተክርስቲያን ወጠን ቤተክርስቲያን አገልጋይ ነበር ምናምን የምትሉት ማለት ነው። እዚህ ቤተክርስቲያን ብትመጣ ስንት ነገር አለ። ስጋው ደሙን የምትቀበልበት፣ ጸበል ተብሎ በእንትን ተጸበል ብለህ የምትጸጸበት ብዙ ነገር፣ አውደ ምሕረቱ ላይ ሆነ እንኳን እንትን የምትልበት፣ ወንጌል አይሰበክም አይደለም ያልኩት። መጀመሪያ አዳራሽ ውስጥ የምትለው ምን አለ የሚል ጥያቄ አንድ ያዝልኝ።
Okay ልመልስልህ በአጭር አድርጌ። እኛ አዳራሾች ውስጥ እኛ አለን፣ ሌላ ወንበሮች አሉ።
እናንተ አላችሁ ሰዎች አይደላችሁ እናንተ አላችሁ።
ቆይ ቆይ መልሱን እኔ ልመልሳ። ጥያቄ ጴንጤው እኔ ነኝ ልመልስልህ ብዙ እንዳንደክም ማለት ነው። አንደኛ እኛ አለን፣ ሁለተኛ የምንቀመጥባቸው ወንበሮች አሉ፣ ሶስተኛ pulpit አለን እኛም ጋር አትሮንስ የሚባለው አይነት ማለት ነው። አራተኛ የሙዚቃ መሳሪያና speaker ኦች የተሰቃቀሉ አሉ። በቃ ሌላ ምንም ከመጋረጃ በጀርባ የምናስቀምጠው ቁሳቁስ የለንም። የለጣጠፍናቸውም ስዕላትም የሉንም። ይሄው ነው መልሳችን።
ትክክል።
ሁለተኛ ጥያቄ።
ይሁንልህ።
አዎ፣ ሁለተኛ ጥያቄ።
እሺ እኔ ጸልይላለሁ። አሁን ለምሳሌ እኔ ጸልይላለሁ፣ አንተ እንደዚህ አሁን ቅድም ስለ ጻድቃን ምናምን የሆነ ነገር ሲናገር ዲያቆን እኔ አንተ እንደዚህ እንዳታደርግ እኔ ጸልይላለሁ። ያንተ ጸሎት ቆይ ከነ ጻድቃን ከሰማዕታት ሁሉ ከናቡዬ በልጦ ነው ወይስ እንትን ተሰሚነት የሚያገኘው ከተለያዩ ስለ ኢየሱስ ክርስቶስ ራሳቸውን ከሰጡት ሁሉ በሎ አንተ ኢየሱስ ክርስቶስን ልታገኘው የምትችል ከነሱ ሁሉ በልጦ ነው? እነሱ ስሙን እነሱ ስላከበራቸው ኢየሱስ ክርስቶስ ያከበራቸውን እኛ ብናከብራቸው ምን ችግር አለው? አታክብራቸው። እናቴ ድንግል ማርያም ያን ያክል ለምን በበረሃ በረሃ እዛው ተሰዳ እናቱን ብናከብራት ምን ችግር አለው? አልሰገድንላት፣ አምላክ ናት አላልናት? ብናከብራት ምን ችግር አለው? ችግሩን ብቻ ነው የምትነግሩኝ።
አልሰገድንላት ነው ያልከው ፊደል?
አዎ አልሰገድንላትም፣ ግን ለክብሯ አሁንም የክብር ስግደት አለ፣ እንሰግድላታለን ለክብሯ። ግን የአምልኮ ስግደት የለም።
ስዕሏ ፊት
የአምልኮ ስግደት የምንሰግደው ለአንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሆነው ለአንድ ጌታ ለኢየሱስ ክርስቶስ ብቻ ነው።
በስዕሏ ፊት ትሰግዳለህ አይደል? ፊደል እየሰማ ፊደል እየተደማመጠ ስዕሏ ፊት ትሰግዳለህ አይደል? ለማርያም ስዕል።
ለክብሯ ክብር እሰጣለሁ።
ስዕሏ ፊት ትሰግዳለህ አይደል ወይ ነው ያልኩህ ጥያቄ።
ስግደት ለአምልኮ አይደለም የምሰግድላት፣ የክብር ስግደት ነው።
በሕግ አምላክ እኔ
የአክብሮት ስግደት ይሰግዳል። አዎ የአክብሮት ስግደት፣ የጸጋ ስግደት ይሰገዳል።
የምንድን ነው mute አድርገው።
አዎ።
ዲያቆን አሁን mute አድርገው please።
ዲያቆን እንዴ
ጊዜ ተሰጥቶ ይህን ሁሉ አውርተህ እንደዚህ አይደረግም። አሁን ቁጭ ብለህ ጠብቅ ወንድሜ
እኔው ቀዳሽ እኔው
ወይ ተናገር።
እንዲያወራ።
ቀዳሽ እኔው አዎ፣ እኔው ቀዳሽ እኔው ተኳሽ ልሁን አትበል ዲያቆን። ያኛው ይናገርና ከዛ ደግሞ ዲያቆን ዳዊት አለ ለእሱ ሰጠዋለሁ። ለስዕሏ ትሰግዳለህ አትሰግድም? ፊደል?
የአክብሮት ስግደት ሰግድላታለሁ ለእሷም ብቻ ሳይሆን እኔ ሲጀመር ልንገርህ ወንድሜ፣ እኔ ለእናቴ ለቅድስት ድንግል ማርያም ማለት ነው ከኢየሱስ ክርስቶስ በታች
እኔ የምን ስግደት ነው የምን ስግደት ነው የምሰግዱት አላልኩም። Mute አድርገው፣ mute አድርገው፣ mute mute አድርገው፣ mute አድርገው ወንድሜ፣ mute አድርገው። ስላልሰማኝ mute አድርገው። የምጠይቅን ጥያቄ ልትመልስልኝ ፈቃደኛ ስላልሆንክ mute አድርገው።
ጠይቀኝ፣ ችግር የለውም።
Okay mute አድርገው። እሺ thank you። ለምጠይቅ ጥያቄ ተረጋግተህ መልስ ልትመልስልኝ ስላልቻልክ ማለት ነው። እሺ ዲያቆን ዳዊት፣ ዲያቆን ዳዊት mic off ነው።
Mute ነህ ዲያቆን ዳዊት፣ unmute አድርገው።
አዎ።
By the way ኤርሚ፣ አምላክ ናትም አላልንም።
ሰላም ነው። እንዴት ናችሁ?
አስምርበት።
ደህና ነን እግዚአብሔር ይመስገን። እሺ ወንድምነት ቢኒዬ፣ እሺ።
አይ አጋጣሚ አልፌ ስሄድ ገባውና ምን ነበር ርዕሳችሁ?
ጽላትና ታቦት በኦርቶዶክስ።
እ?
ጽላትና ታቦት አርስቱ አይታይም ጽሁፉ።
እሺ ታዲያ ምንድን ነው? እሺ።
ጽላትና ታቦት በኦርቶዶክስ አለ።
አለ እንጂ፣ በደንብ አለ እንጂ። ለምን አይኖርም?
ሁለቱ የተለያዩ ናቸው ወይስ አንድ ናቸው?
አይ ታቦት ማለት ማደሪያው ነው። ጽላት ማለት ለሙሴ ተጽፎ የተሰጠው ነው። በደንብ በስርዓተ ቤተክርስቲያን የምታውቅ ከሆነ ታቦት ማለት የጽላት ማደሪያው ነው።
የእናንተን ነው የጠየኩት።
ታቦቱ ጽላት ማለት
አይ እኔ ያልኩት ጽላትና ታቦት በመጽሐፍ ቅዱስ ወይ ጽላትና ታቦት በእስራኤል አይደለም ያልኩት። ጽላትና ታቦት በኦርቶዶክስ ነው ያልኩት። የኦርቶዶክስ ነገር
እንዴ ምን ኦርቶዶክስ ተዋሕዶ ሃይማኖት እኮ የአዲስ ኪዳንም የብሉይ ኪዳን እምነት የምትከተል ናት። ለምንድን ነው መጽሐፍ ቅዱስ ማለት አዲስና ብሉያት አይደሉ እንዴ? ለየው ስለ እስራኤል ለምን ብለህ ለያየው? አንተ መጽሐፍ ቅዱስ አዲስና ብሉያትና አትቀበልም እንዴ?
እቀበላለሁ። ስለዚህ
ስለዚህ ምንድን ነው ልዩነቱ?
እየተደማመጠን የብሉይ ኪዳኑን ታቦት ትቀበላላችሁ ማለት ነው እናንተ?
ለምንድን ነው ማንቀበለው? ለምን?
አይ ለምንድን ነው የማንቀበለው አትበለኝ። አሁን እንቀበለዋለን ነው ማለት ያለበት።
እንዴ እንቀበለዋለን እንጂ ድብና አድርገን።
ትቀበሉታላችሁ?
መጽሐፍ ቅዱስ ላይ እግዚአብሔር ለሙሴ የሰጠው አይደል እንዴ? ታቦት አያስፈልግም ተብሎ አልተጻፈም እኮ አይደል?
እግዚአብሔር ለሙሴ ሲሰጠው ለማን ልጆች ነው የተሰጠው? ለእስራኤል ልጆች ወይስ ለኢትዮጵያ ልጆች?
በቃ በአጠቃላይ መጽሐፍ ቅዱስን ለሚያምኑ፣ እግዚአብሔርን ለሚያምኑ፣ በአንድ እግዚአብሔር ለሚያምኑ ለክርስቲያኖች በሙሉ፣ ላመኑ በሙሉ ተሰጥቷል።
ታቦት መረጃ ስጠኝ ከመጽሐፍ ቅዱስ።
ኦሆ፣ ቆይ እስኪ ልንገርህ።
መጽሐፍ ቅዱስ መረጃ ዲያቆን።
በዮሐንስ ራእይ የተጻፈውን የእግዚአብሔር መቅደስ ተከፈተ ታቦቱም ታየ የሚለውን እሷ በአዲስ ኪዳን ኦሪት ማለት ዮሐንስ ራእይ አላነበብከውም?
አንብቤዋለሁ። በየት ያለው መቅደስ ነው ተከፈተ ብሎ የሚለው እሱ ክፍል?
በሰማይ ያለው መቅደስ ተከፈተ የሚለውን።
ያ መቅደስ ከምንድን ነው የተሰራው?
እ?
ከምንድን ነው የተሰራው ያ መቅደስ?
ምን የሰማዩ መቅደስ ምን እንደተሰራ እኔ እናንተ ልናየው እንችላለን?
አይ ተከፈተ ብሎ ስለሚል
በአይን በስጋ ዓይን ይታያል ያ መቅደስ?
ከምን የተሰራ
በስጋ ዓይን ይታያል እንዴ? ማን እንደሰራው እናውቀዋለን?
ታቦቱ ታየ ብሎ ሲል እየተደማመጠ
ብቻ ይኸውልህ በሰማይ ታቦት እንዳለ መቅደስ እንዳለ ዮሐንስ በራእዩ ገልጿል አይደል?
እኮ ከምንድን ነው ቤተ መቅደሱ የተሰራው ነው እያልኩ ያለሁት ዲያቆን።
ሰማያዊ ቤተ መቅደስ ነው እኮ ያኛው፣ ምድራዊ አይደለም ወንድሜ።
እኮ ከምንድን ነው
በምን እኔ ሄጄ ወጥቼ በዓይኔ ላየው እችላለሁ? እሱ
ታቦቱን ከምን የተሰራ ነው ዮሐንስ ያየው ታቦት?
በራእይ እኮ ነው ተገልጾ ያየው ወንድሜ።
እኮ ከምን የተሰራውን ታቦት ነው ያየው? ከግራር እንጨት የተሰራ ነው?
ይኸውልህ ከምን የሚሰራ ዮሐንስ በራእዩ ምን ሆነ?
ንገረን እንጂ።
የእግዚአብሔር መቅደስ ተከፍቶ አየሁ፣ ዙፋኑን አየሁ፣ ታቦቱንም አየሁ አለ አይደል?
ንገረን እንጂ ከምንድን ነው የተሰራው? የብሉይ ኪዳኑ ታቦት ከምንድን ነው የተሰራው? የሙሴ ታቦት ከምንድን ነው የተሰራው?
እንግዲህ ከምን ነው የተሰራ ብለህ ነው አንተ የምታምን?
መጽሐፍ ቅዱሱ ምንድን ነው የሚለው? ከምን ተሰራ ብሎ ይላል?
ከድንጋይ ቀርጾ ለሙሴ ሰጠው አለው።
ምኑን ነው ከድንጋይ ተጨርሶ ታቦቱ?
መጀመሪያ እግዚአብሔር ለሙሴ ጽላቱን ቀርጾ ምን አደረገው? ሰጠው።
እኔ ታቦቱን ነው የጠየኩህ እኮ ዲያቆኔ፣ ታቦቱን ነው የጠየኩህ። ታቦቱ ከምንድን ነው የተሰራው?
ይኸውልህ መጀመሪያ እግዚአብሔር ለሙሴ ጽላቱን ምን አደረገው?
ታቦቱ ከምንድን ነው የተሰራው?
ቀርጾ ሰጠው አለው አይደል?
ታቦቱ ከምንድን ነው የተሰራው ነው የኔ ጥያቄ።
ቆይ ስማኝ፣ መጀመሪያ ልንገርህ፣ ልመልስልህ፣ እየመለስኩልህ ነው። መጀመሪያ እግዚአብሔር ለሙሴ ጽላቱን ቀርጾ ሰጠው።
ምን ላይ?
ሂድ ወደ እስራኤል ይዘህ ሂድ ተባለ አይደለ?
ከምንድን ነው የቀረጸው?
እንግዲህ እግዚአብሔሩን እኮ አይደለም የምነግርህ። ከዛ በኋላ ይኸውልህ መጀመሪያ ለሙሴ እግዚአብሔር ምን አደረገው?
ከምንድን ነው የቀረጸው? እንዴት ነው የማትሰሙት? ከምንድን ነው ቀርጾ የሰጠው ሙሴ እግዚአብሔር ለሙሴ ጽላቱን?
እሺ ከድንጋይ ልበልህ?
ልበላ አይደለም፣ መጽሐፍ ቅዱስ የሚናገረውን ተናገር፣ ካልሆነ ታች ውረድ።
እኮ አልኩህ። እግዚአብሔር ለሙሴ ጽላቱን ከድንጋይ ቀርጾ ሰጠው አለው አይደል?
መረጃ ጥቅስ።
ማዛው ላይ ኦሪት ዘጸአት ላይ አንብበው።
ዘጸአት ስንት ላይ?
ዘጸአት ምዕራፍና ቁጥሩን ready ሁኜ አልመጣሁትም፣ ግን ብታገኘው search ብታደርገው ያመጣልሃል።
Thank you። እሺ፣ ከዛስ ታቦቱ ከምን ተሰራ?
እዛ ወደ ምድር መጣ አለ አይደለ? ወደ ምድር ሲመጣ እስራኤላውያን ጣዖት እያመለኩ ሙሴ ያገኛቸው። ሲያገኛቸው ያንን ድንጋይ ያንን የተቀበለውን ጽላት ምን አደረገው ሙሴ? ተናዶ ሰበረው አይደል?
አዎ።
ሲሰብረው ግን ምን አለው እግዚአብሔር? እኔ እንዳሳየው አድርገህ ምን አድርገዋለሁ ታቦቱን ጽላቱን ቅረጸው አለው አይደለ? ቀረጸው በቃ። ስለዚህ ሙሴ እንደዛ አድርጎ ከቀረጸ ቤተክርስቲያን እየቀረጸች ታቦቱን ብትከተለው ምንድን ነው ኃጢአቱ?
ታቦቱን የቀረጸው ጽላቱን የቀረጸው መልሱ።
ጽላቱን።
ጽላቱን ቀረጸው አይደል?
በቃ።
በላዩ ላይ ያለውን ሕግ ማን የጻፈበት? ሙሴ ነው አይደል?
በቃ እኔ እንዳሳየው አድርገህ ምን አድርግ ተባለ። የመጀመሪያውን እኮ ሙሴ ምን አደረገው? ሰብሮታል አይደለ? ተናዶ።
ነገርከኝ እኮ።
ከዛ እግዚአብሔር ምን ሆነ? በል እኔ እንዳሳየው አድርገህ ምን አድርገዋለሁ? ቅረጸው አለው።
ከዛ ከዛ ሕጉንስ ማን የጻፈበት?
ቀረጸው። በቃ ጻፈበት። በቃ።
ማን የጻፈበት?
በቃ ሙሴ እግዚአብሔር እንዳሳየው አድርጎ ሙሴ ጻፈበት።
መረጃ ውስጥ ሙሴ ጻፈበት ብሎ የሚለውን ጥቅስ።
አረ በፈጣሪ ስም፣ አሁን ኦሪት ዘጸአት ከዚህ ውጭ ሙሉ እሱ አይደለ እንደሚያወራ?
እሺ፣ ከመጽሐፍ ቅዱስ ካቃተ ውዳሴ ማርያም ልጠይቅህ። ሰንበተ ክርስቲያን አስርቱ ትእዛዛት ለተጽሕፋ ብሎ የሚለው ምንድን ነው?
በሙሴ እጅ ተጻፈ። ታዲያ
ይላል እዛ ጋ በአጻቢው ለእግዚአብሔር እንጂ የሚል በሙሴ እጅ ተጻፈ ይላል።
ስማኝ፣ አንድ ነገር ልንገርህ። ለተጽሕፈ በአጻብዒ ለእግዚአብሔር ማለት የመጀመሪያው ጽላት ከማን ተሰጠ?
ዲያቆን አይደለ? ቆይ፣ ዲያቆን አይደለ? ዳዊት ዳዊት።
ከእግዚአብሔር ተሰጠ።
ዳዊት።
እግዚአብሔር ጽላቱን ቀርጾ ሰጠው ለሙሴ።
ዳዊት፣ እየተደማመጠን እሺ፣ ጥያቄን አልመለስክልኝም። ዲያቆን አሸናፊ፣ አስርቱ ትእዛዛት የተጻፈው በማን ነው? የውዳሴ ማርያም ሰንበተ ክርስቲያን ምንድን ነው ብሎ የሚለው?
በእግዚአብሔር ጣቶች የተጻፉ ነው የሚለው። እና ቆይ፣ እሱም እኮ ተሳስቶ አይደለም፣ አንተ ስታዋክበው ነው እንደዛ አፉ የተኮላተፈው እንጂ።
Okay፣ አፉ ተኮላተፈ። ዲያቆን እየሰማ ነው። ዲያቆን ዳዊት፣ አስርቱ ትእዛዛት በማን ነው ተጻፈ ብሎ የሚለው መጽሐፍ ቅዱስ አልገባ ብሎ ካለ ውዳሴ ማርያም ላይ መጥቼ እልሃለሁ። ዲያቆን ዳዊት፣ mute ኡን አንሳውና አውራን። Mute ኡን አንሳው ዲያቆን ዳዊት። Okay፣ ሰምተዋል ዲያቆን ዳዊት?
እየሰማው ነው።
አስርቱ ትእዛዛት በማን እጅ ነው የተጻፈው?
በእግዚአብሔር ተጻፉ አልኩ አይደል?
No፣ ያልከው በሙሴ ነው ቅድም ያልከኝ።
እኮ ከተሰበሩ በኋላ እኮ ነው ወደ ተራራው ሲወርድ ሙሴ አልሰበረውም ያን ጽላት?
ከተሰበረ በኋላ መልሰህ ቅረጽ ብሎ ካለው በኋላ አንተ ጻፍበት ነው ያለው ወይስ ጽፍባቸዋለሁ ነው ብሎ ያለው ጌታ?
ይኸውልህ እስኪ ልጠይቅህ፣ እኔ ማለት ነው ጽላቱን ከቀረጸው ማለት ነው መጀመሪያ በዛ ጽላት ታምናለህ አታምንም አንተ?
እየጠየቅኩ ያለው
በጽላቱ።
የጠየቅኩህን መልስልኝ።
አሀ፣ አንተ መጠየቅ ብቻ ሳይሆን እኔ የምጠይቅን መልሳ።
የጻፈው እግዚአብሔር ነው እግዚአብሔር አይደለም?
ይህ እኮ ቀላል የሆነ ሀሳብ ለመማማር ለማወቅ ከሆነ ሀሳቡ ግልጽ ነው። አንተ እያሰብከው ያለው ያው ተንኮል አስበህ በቃ ከዚህ የሚከተል ሰው አንተ እውነተኛ መስሎ ቤተክርስቲያን የተሳሳተች መስሎ አሳስተህ ሰዎችን ምን ለማድረግ እያሰብክ ነው?
እኔ ለተንኮል አላሰብኩትም።
አንተ ለማደናበር እያሰብክ ነው።
በደንብ ነው ይኸው እናንተ
የመጀመሪያው ደረጃ ይህ ጽላት
እየተደማመጠን ዲያቆን፣ እሺ።
እስኪ ልንገርህ። እሺ፣ አንድ ጥያቄ ልጠይቅህና ማለት ነው እ?
ጠይቀኝ። ጠይቀኝ። እሺ።
ጽላት አሁን አያስፈልግም ብላል አይደል? አያስፈልግም በሚል በአዲስ ኪዳን እስኪ መረጃ አምጣልኝ አንተ። በፍጹም አያስፈልግም፣ ታቦቱን አያስፈልግም፣ ከቤተ መቅደሱ አውጡ፣ ስበሩት የሚል እስኪ ያቀርብልኝ አንተ መጽሐፍ ቅዱስ።
ስበሩት ሳይሆን ምንም የሚሰበር ካለ
አያስፈልግም መጽሐፍ በቃ ጽላት አያስፈልግም፣ በቃ በአዲስ ኪዳን ጽላት አያስፈልገንም የሚል መጽሐፍ ቅዱስ ጥቅስ አምጣልኝ እስኪ አንተ።
እሺ፣ thank you። ቢንዬ፣ ኮምፒውተር አለህ ስርህ? ካሜራ ክፈትልኝ፣ ትልቁ ላይ አድርገህ መጽሐፍ ቅዱስ።
እሺ።
ትንቢተ ኤርምያስ መጽሐፍ ምዕራፍ 31 ከቁጥር 31 ጀምሮ ያለውን በትልቁ አድርገህ፣ ታብሌት ካለ በታብሌት ደግሞ ቢሆን በጣም ጥሩ ነው። ወይ ሞባይል፣ ትርፍ ሞባይል ካለ በሞባይል ላይ ክፈተው። ጥሩ ጥያቄ ተጠይቅ ነው። ታቦት በአዲስ ኪዳን ያስፈልጋል አያስፈልግም? ይሄው የእግዚአብሔር ቃል ነቢዩ ኤርሚያስ ይናገራል።
ይኸውልህ ከላይ አንስተህ እስከ መጨረሻው ነው ትርጓሜውን የምትነግረኝ።
ወንድሜ ቆይ አሁን መረጃ ይቅረብና
ቆርጠህ እሱን እንድታመጣልኝ አልፈልግም።
ጥያቄ ጠይቀን አይደለ ወንድሜ?
ጥያቄ ጠየቅ እኮ አይደለ ወንድም? እና ተረጋግተህ ስማውና ኤርሚያስ ስንት ላይ?
መልስ መልስ። 31፣ ከቁጥር 31 ጀምሮ።
ኤርሚያስ 31 ከ31 ጀምሮ።
አንብበው።
እሺ።
አቁሞ ስል ታቆመዋለህ እያሳየህ።
እያሳየኋችሁ።
እሺ ሊያይ thank you፣ ተባረክ። ሄድ።
እሺ፣ ይታያችኋል። ይሄ
ታብሌት የለም ቢንዬ?
ታብሌት የለኝም፣ ተበላሽቷል። አዲስ መግዛት አለብኝ።
እሺ ችግር የለም። እሺ ችግር የለም። እሺ ከቁጥር 31 ጀምሮ ያለውን እያቃለምክ እነሱ አሳያቸው።
እሺ፣ 31 እና 32ን ይኸው ጠቆር አድርጌ አቅልሜዋለሁ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከዛስ ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና፣ ከዛ እኔም ቸል አልኋቸው ይላል እግዚአብሔር።
ቀጥል።
ይህ ነው መረጃው።
ቀጥል። ቆይ።
አሳከኝ በጣም።
ቀጥል፣ ግድ የለም ትስቃለህ። በደንብ አድርገህ ትስቃለች።
በጣም አሳከኝ።
Mute አድርገው ትስቃለህ አልኩህ።
ቆይ ዲያቆን እስኪ
አይ በነገራችን ላይ ጊዜያችሁን አታጥፉ፣ ኦርቶዶክሳውያን አትግቡላቸው፣ ሞኝ አትሆኑና።
አይ ዲያቆን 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 እንትን ሲሰጥህ፣ መረጃ ሲሰጥህ የሽንፈት ሳቅ አትሳቅ። ሰነፍ ነው እንደዚህ የሚስቀው።
ያው ዲያቆን ማለት አንዱ እንደዛው ይተረጎማል። እሺ ቁጥር 32 ወንድምነት።
33 ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳኔ ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም
32 33 yeah። ድገመው። ድገመው፣ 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 ድገመው። ሕጌን
ሕጌን በልቦናቸው አኖራለሁ።
ከሱ ጀምረህ አቅልምልኝ እናሳየኝ።
ይኸው ቁጥር 33።
ሕጌን ከሚለው ጋር ቀጥለህ፣ ከሕጌን ከሚለው ጋር ጀምረህ ከሱ ጋር አዎ፣ ሕጌን በየት አኖረዋለሁ ይላል ወንድም ሚልዬ?
Okay። በልቦናቸው አኖራለሁ፣
ምን ላይ ጽፈዋለሁ ይላል?
በልባቸው እጽፈዋለሁ።
አንድ የ mute አድርገው ዲያቆኑ እስኪ በደንብ አንዴ ሳቅ፣ mic ን ክፈትና ክትክት ብለህ እስኪ ሳቅ። በድንጋይ ላይ ጽፈዋለሁ አላለም። በልባቸው ላይ ምን እለዋለሁ? ሳቅ እስኪ ዲያቆን፣ የቅድሟ ሳቅ አምጣ።
እሺ አሁን እሺ ሙሴ የተሰጠው ታቦት ስበረው አውጣው የሚለውን አሳየኝ እኮ ነው ያልኩህ።
ነው አውራ አይደለም የተባልከው፣ ሳቅ ነው ያልኩህ። አውራ አይደለም የተባልከው፣ አውራ አይደለም ያልኩህ፣ አውራ አይደለም ያልኩህ፣ አውራ አይደለም ያልኩህ። አውራ ስልህ በኋላ ታወራለህ። አሁን ለሳቅ ጊዜ ነው የፈቀድኩልህ። ሳቅ፣ የቅድሙን ሳቅ ያልካት እስኪ ድገማትና ሳቃት። ከዛ ደግሞ ሌላ ደግሞ አሳይሃለሁ። ታያለህ። እስኪ ትንሽ ሳቅ፣ ለሳቅ ነው ጊዜ ሰጠው። ሕጌን በልቦናቸው አኖራለሁ በልባቸውም እጽፈዋለሁ ብሏል የያዕቆብ ንጉሥ ልዑል እግዚአብሔር ማለት ነው። እስኪ ሳቅበት፣ በዚህ በነቢዩ ላይ ወይ በእግዚአብሔር ላይ በተጻፈው ቃል ላይ እስኪ ሳቅበት። ሳቅ፣ ሌላ እንዳታወራ፣ ለሳቅ ብቻ ነው።
እሺ ይኸውልህ እኔ በቃሉ ሳይሆን የሳኩ በአንተ መረጃ ነው የሳኩ።
ለማውራት በኋላ ፈቅድልሃለሁ። ቅድም ስስቅ ስለነበረ ማለት ነው። ይኸውልህ አትበለኝ፣ ሳቅ። ሳቅ እኮ መረጃውን እኮ አመጣታለሁ።
ጽላቱ አያስፈልግም የሚል
Mute ተደርገሃል። ለሳቅ ብቻ ነው የፈቀድኩልህ። አይ ሳቅ የለኝም ብለህ ካልክ እንቀጥል። መልሰው ወንድምነት ሂድ። እሺ ከዛ እኔም አምላክ እሆናቸዋለሁ እነሱም ሕዝብ ይሆኑኛል አይደል ብሎ የሚለው ቢኒ mic Mic mute ነው።
ታሪክ ነበር ለካ። እኔም አምላክ እሆናቸዋለሁ እነርሱም ሕዝብ ይሆኑኛል።
3:16 ላይ ሂድልኝ፣ ኤርሚያስ 3:16።
ኤርሚያስ 3:16 ላይ ልሄድልን። እሺ።
አዎ፣ ዲያቆኑ በደንብ ክትክት ብሎ መሳቅ አለበት።
ኤርሚያስ 3:16። በበዛችሁም ጊዜ በምድርም ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዚያ ዘመን የእግዚአብሔር ቃል። Okay፣ በደንብ ዲያቆን ወዴት ሄድክ? ዲያቆን ተመለስ እባክህ።
ወጣ፣ አልቻለውም።
ኧረ እባክህ ዲያቆን ና።
አልቻለውም። እታቸውን ይሰማል፣ ግድ የለም አልቻለውም። እሺ።
እሺ።
Go ahead.
የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስተውሉትምም፣
አያስቡትም ነው።
አሚን አያስቡትምም፣ አይሸትም
አይሹትም።
አያሹትምም። ከእንግዲህ ወዲህ አይደረግም።
ድገመው ወይ ለእኔ ዞር አድርግልኝ።
ከእንግዲህ ወዲህ አይደረግም።
ከመጀመሪያው እንደገና ድገምልኝ።
ከመጀመሪያው ይኸው ላቅልሞ እንደገና። እሺ፣ በበዛችሁም ጊዜ በምድርም ላይ እሺ።
Okay፣ ቆይ ቆይ ቢንዬ፣ ቆይ ቢንዬ፣ ያንተ ወዲያ ነው ያ የመሲ ላድርገው፣ የመሲ ላድርገው።
Oh yeah, there you go. That's much better. Yeah.
ይኸው ወርታይ ዝቅ አድርጊው እህትየው። ያው አንብቡት እዚህ ውስጥ ያላችሁ ማለት ነው። No፣ ዝቅ አድርጊ ወርታች እንትን ብለሽዋል እህትየው። ቁጥር 16፣ በበዛችሁም ጊዜ ማለት ከምርኮ ምድር ተመልሰው በምድራቸው ላይ እንደገና መብዛት ሲጀምሩ ወይ ደግሞ በረባችሁም ጊዜ ብሎ የሚለው እንደገና መዋለድ ስትጀምሩ እና ይላል ጌታ እግዚአብሔር። በዚያን ዘመን የተባለው ምዕራፍ 31 ቁጥር 31 ቅድም ወንድሜ ቢኒ የጠራው አዲስ ኪዳንን ማለት ነው። ይሄ ትንቢት መቼ ነው የተነገረው? የዛሬ 2600 ዓመት አካባቢ ማለት ነው። Okay፣ ነቢዩ ጌታችን ኢየሱስ ክርስቶስ ከመወለዱ ከ600 ዓመት በፊት ላይ ቆሞ የተናገረው፣ ከ500 እስከ 600 ዓመት በፊት ላይ ቆሞ የተናገረው በዚያን ዘመን ብሎ የሚለው አዲስ ኪዳንን እያየ ነው። የእግዚአብሔር የቃል ኪዳኑ ታቦት ብለው፣ ፈቅ አድርጊ ትንሽ እህትየው አይታይም። ወደዛ ፈቅ ብለው ከእንግዲህ ወዲህ አይጠሩም። ከእንግዲህ ወዲህ እዚህ ፕላኔት ላይ፣ እዚህ ምድር ላይ፣ በሰው ልጆች ታሪክ ውስጥ የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም። ወደ ላይ ከፍ አድርገው። ልብ አያደርጉትም። ምኑን? ታቦቱን። ከዛስ አያስቡትምም። ምኑን? ታቦቱን። ከዛስ አይሹትምም። ምኑን? ታቦቱን። ከዚያስ ከእንግዲህ ወዲህ አይደረግም። ምኑን? ታቦቱን። በቃ ይኸው በ12 ቁጥር ምስማር ነቢዩ ኤርሚያስ ይህን የደብተራ ትምህርት አናቱን ይለዋል ማለት ነው። እስራኤላውያን የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትምም፣ አይሹትምም፣ ከእንግዲህም ወዲህ አያደርጉም ብሎ ካለ በኋላ ኢትዮጵያውያን ግን ይጠሩታል፣ ያደርጉታል፣ ያስቡታል፣ ይሹታል፣ በኢትዮጵያውያን ዘንድ ይደረጋል ብሎ ነቢዩ ኤርሚያስም ኢሳያስም የብሉይ ኪዳን ነቢያት አንዳቸውም አልተናገሩም። ኦርቶዶክሳውያን ስለምታደርገውና ስለምትጠራው ስለምትሻው እፈልገዋለሁ ብላ ስለምትጠራው ማለት ነው። ደብተራ ስሪት ነው ማለት ነው። ይሄኛው ግን እግዚአብሔር በባሪያው በሙሴ በኩል ለባስልኤል ጥበብና መንፈስን ሰጥቶት የተቀረጸው የተሰራው ታቦት፣ በውስጥና በውጭ በወርቅ የተለበጠው ታቦት ስለሱ ነው። ከእንግዲህ ወዲህ ምን አይሉትም፣ አይጠሩትም። ምክንያቱስ ኪዳኑ አዲስ ኪዳን ነው። በአዲስ ኪዳን ቅርጻ ቅርጾች ስፍራ የላቸውም በእግዚአብሔር ዘንድ። አዲስ ኪዳን የቅርጻ ቅርጽ ዘመን አይደለም። እግዚአብሔር በአዲስ ኪዳን ቅርጻ ቅርጽ በሆኑት ነገር ላይ አድራለው፣ መንፈሴ ይረባል ብሎ ያለበት አንዳችም ቦታ የለም። አንዳችም ቦታ የለም። አንዲት ቦታ ነቁጣ ቦታ ላይ የለም። ስለዚህ እዚህ ውስጥ ያላችሁ 1000 ሰዎች ለዘመዶቻችሁ share አድርጉ። ላላመኑ፣ በተለይ የወንጌል አማኞች የሆናችሁ ወንድሞች፣ የማታምን እህት share አድርጊያት፣ የማያምን ወንድምን share አድርገው፣ share አድርጓቸው ይስሙ። እነሱ ከየት አምጥተው ነው የሚጠሩት? እስራኤላውያን አይጠሩትም ብለው በታላቁ ነቢይ በኤርሚያስ በኩል እግዚአብሔር ተናግሮ ሲያበቃ ኦርቶዶክሳውያን ከየት አምጥተው ነው የሚጠሩት? ከየት አምጥተው ማ ስለፈቀደላቸው ነው የሚሰሩት? ጌታ ከእንግዲህ ወዲህ አይደረግም ብሎ ካለ በቃ አይደረግም። እዚህ ፕላኔት ላይ የለም፣ የለም። ስለዚህ ምን እያልን ነው? እሺ ፊደል ምንድን ነው የምትፈልገው? ፊደል mic ከፍተህ አውራኝ።
Okay፣ ዲያቆን ወጣ እንዴ?
አለ፣ ዲያቆን አሸናፊ አለ። ያኛው ግን ወጣ። ዲያቆን ዳዊት ወጣ።
ልዝጋው ኤርሚዬ በቃ።
እሺ thank you እህትዬ፣ ተባረኪ። Okay፣ እንደሱ ያዥላቸው፣ እንደሱ ያዥላቸው፣ ወይ እንደሱ ያዥላቸው። እህትዬ አንዴ ስራ አለሽ?
ዘኦርቶዶክስ የሚለውን ልጅ አስገባልኝ ብዬ ነው። ዘኦርቶዶክስ የሚለው ልጅ አላለ። በነገራችን ላይ እንደዚህ አይነት ያሉ ጥያቄዎችና አዋልድ ድርሳናትን እና የመሳሰሉት መጽሐፎች ላይ ቤተክርስቲያን ለማስተካከያ እየሰራች ነው ምናምን ያለውን አስገባው እስኪ እሱን ምን አይነት ማስተካከያ እየሰራች ነው?
ዘኦርቶዶክስ ላክ ወይ አንድ ቁጥር ጻፍ ያስገባዋል። Commentator እንትን moderator ኦች ቄሶቹ ለምን አይመጡም? መምህራኑ ለምን አይመጡም? እናንተን እየላኩ አበሳችሁን ከሚያስጠብሷቸው።
እነሱ እኛን አላኩንም፣ እኛንን በፍቃዳችን የመጣን ቢያንስ አንድ ነፍስ ብትድን ብለን እንጂ እነሱማ ቢመጡ ችግር ነው። ሁላችሁም ትድናላችሁ።
እርግጥ ነው፣ እርግጥ ነው። አይ እናንተው እንድትድኑ አንተው እንድትድን አንድ ነፍስ ለመዳን ለካውሃል ማለት ነው። ጌታ ይረዳሃል። እኛማ ድነናል። ምኑ ነው የምታድኑ?
ዘ ኦርቶዶክስ መግባት የፈለገ አይመስለኝም። አላከም። Okay ቆይ ዘ ኦርቶዶክስ ላክልኝ guest ላይ።
እሺ ይኸው ታቦት ከእንግዲህ ወዲህ ምን አይልም ይላል። በጣትሽ አሳይልኝ እህትየው፣ በጣትሽ አሳይ። ከእንግዲህ ወዲህ የምትላት ከእንግዲህ ወዲህ ያ በቃ።
ኤርሚያስ ቅድም ያለው ቦታ 31 ላይ በልባችሁ ጽላት ላይ ጽፏል ያለውም ማለት ነው። በነገራችን ላይ አስርቱ ቃላት የተጻፈበት ታቦት የለንም። ይህንን ሁላችሁም ታምናላችሁ፣ ታውቀዋለህ። ጉልበት ሁሉ ለኢየሱስ ክርስቶስ ብቻ ይስገድ የሚል ነው። አልፋና ኦሜጋ የሚል ነው እንጂ አንተ አሁን ቅድም እንደምታወራው አይደለም። አስርቱ ትእዛዛት ያንን ነው አሁንም ኤርሚያስ እዚህ ጋር ጠቅሶ እያመጣው እየተናገረ ያለው ነው እንጂ አሁን አልተባለም አይደረግም የሚባል ነገር የለውም። እዚህ ላይ የውና ምን ይላል? አልፋና ኦሜጋ የሚል ነው የተጻፈበት። ፊተኛውና ኋለኛው አሁንም ያለ ወደፊትም የሚኖር ብሎ የሚናገረው ነው።
እምኑ ላይ ነው እንደማመጥ ወንድምዬ፣ እምኑ ላይ ነው አልፋና ኦሜጋ የሚል የተጻፈበት? ዲያቆን አሸናፊ mic ን ክፈትና አውራኝ እንጂ እምኑ ላይ ነው አልፋና ኦሜጋ የሚል ጽሑፍ የተጻፈበት?
አልፋና ኦሜጋ ዮሐንስ 22 ቁጥር 13 ማለት ነው።
እኔ መጽሐፍ ቅዱስ ላይ አልፋና ኦሜጋ የሚል ጥቅስ አሳየኝ አላልኩም፣ ተጽፏል። ታቦት ብለህ ያልከው የትኛው ታቦት?
አለ ይኸውና መጽሐፍ ቅዱስ የለም ትላለህ።
እኔ መጽሐፍ ቅዱስ ላይ አሳየኝ አላልኩም።
ዮሐንስ ራእይ ዮሐንስ ራእይ ላይ
እኔ እንደዚህ አይነት ቃል እየሰማኝ ነው። እንደዚህ አይነት ቃል መጽሐፍ ቅዱስ ላይ እንደዚህ አይነት ቃል መጽሐፍ ቅዱስ ላይ አለ የለም ብሎ የሚል አይደለም የኔ ሙግት። የእናንተ ታቦት ላይ ምን የሚል ነው የተጻፈው? የእናንተ ታቦት ላይ?
አልፋና ኦሜጋ።
የትኛው ታቦት ላይ ነው እንደዛ ተብሎ?
ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ የሚል ማለት ነው።
የታቦቱን picture ላምጣው ኤርሚ።
አዎ ቆይ ታመጫዋለሽ። ቆይ እህትዬ አዘጋጁ። የትኛው ታቦት ላይ ነው እንደዛ የሚል ጽሑፍ የተጻፈው? አዘጋጁ እህትዬ።
የአዲስ ኪዳኑ፣ የአዲስ ኪዳኑ።
የትኛው ታቦት? የማርያም፣ የሚካኤል፣ የገብርኤል የትኛው ታቦት ላይ ነው እንደዛ የሚል ጽሑፍ የተጻፈው?
የአዲስ ኪዳኑ ታቦት።
አንተ ያለበት የምትቀድስበት ደብር የትኛው ደብር ነው?
የአዲስ ኪዳኑ ታቦት።
አንተ የምትቀድስበት አንተ
ታቦት ከፈለገ
እሱ መቅረጽ አይችልም።
የምትቀድስበት ቤተክርስቲያን
እሱ አይቀርጽም፣ መቅረጽም አይችልም። መቅረጽ ብለህ ሌላ ነጥብ ላታስጥለው።
እኔ ስለ መቅረጽ አይደለም ፊደል እንዴት በስርዓት
ፊደል እባክህን እባክህን ሰው እያወራ ጣልቃ አትግባ። እባክህን mute አድርገህ ቁጭ በል።
እኔ ታቦት እቀርጻለሁ አይደለም ያልኩት። ዲያቆኑን የምትቀድስበት ቤተክርስቲያን ያለው ታቦት ምንድን ነው ነው ያልኩት። ደብሩ ምንድን ነው? መድኃኔዓለም ወይ ጊዮርጊስ ወይ ሚካኤል ማርያም ምንድን ነው ዲያቆን ያለበት ቤተክርስቲያን?
ኪዳነ ምሕረት።
ኪዳነ ምሕረት። የኪዳነ ምሕረት ታቦት ላይ ጉልበት ሁሉ ለእርሱ ይንበርከክ የሚል ጽሑፍ ተጽፎበታል።
አዎ፣ በደንብ።
አልፋና ኦሜጋ የሚልም ጽሑፍ ተጽፎበታል አይደል?
አዎ።
አይተኸዋል አንተ እንደዛ እንደተጻፈ አይተኸዋል ወይ?
ቆይ ለምን አላየሁም?
አይተኸዋል ወይ? አይተኸዋል ወይ አንተ እንደተጻፈ? አይተኸዋል ወይ እንደተጻፈ ታቦቱ ላይ?
አዎ።
ይህንን ታቦት አንብበው። ይኸው እዚህ ፊት ለፊት ታቦት ነው። ከላይ ምንድን ነው የሚለው ጽሑፉ የምታሳየህ? አንብበው እንጂ ዲያቆን። የምን ህን ማለት ነው? አንብበው እንጂ።
ታቦተ ሚካኤል።
እና ታዲያ ከዛ ምን ይላል? ታቦተ ሚካኤል ብቻ አይደለም ብሎ
ሲጀመር እንደዚህ እንዲህ ተደርጎ የተሳለ የለም።
ስዕል አይደለም ይሄ ወንድሜ፣ ፎቶ ነው፣ ተነስቶ ነው።
እና ይሄ እኮ የተሳለ እንደዚህ አይነት የለም ሲጀመር።
ፎቶ ስዕል አይደለም፣ ፎቶ ነው ይሄ። በስርዓት ፎቶ ተነስቶ ዲያቆን ለምን
አዎ አንተ ይሄን ኬት ነው ቁንጭት አድርገህ የመጣው?
ይሄ ፎቶ እኮ ነው ብዬ የምልህ፣ ጉግል ላይ የተቀመጠ ነው፣ እኛ አይደለም። ጉግል ላይ ተቀምጦላል። ሄደህ ፈልግና ይኸው።
እና ጎግል ምን ያውቃል? ስለዚህ ምን የሚያውቀው ነገር አለ እንዴ? ጎግል እኮ ሰው ያስቀመጠበት ነው እንጂ ሰው ፈጥሮ የሚያመጣው ነገር አለ?
እኔ ጉግል ላይ አገልጋዮች ማነው የእናንተው አገልጋዮች ያስቀምጡት ማን ያስቀምጠው አላውቅም፣ ግን ጉግል ላይ ተቀምጧል። ጉግል ላይ የተገኘው ይሄ ታቦት የማ ታቦት ነው ብሎ
ዝም ብሎ ካዲያ የሰው ፈጠራ ዝም ብሎ እንደፈለገው ቢያደርጉ ዝም ብለህ አንተ ትቀበላለህ?
ዝም ብለህ አትጩህ። ምንድን ነው ዲያቆን ዝም ብለህ ለምንድን ነው የምትጮኸው? ምንድን ነው የሚለው? እዚህ ታቦተ ሚካኤልና ታቦተ ማን ነው የሚለው?
ታቦተ ሚካኤል ነው የሚለው።
እ?
ከታች ደግሞ ታቦተ ገብርኤል መሰለኝ የሚለው።
አዎ ጎበዝ።
አረ ይሄ ዝም ብሎ ይኸው ልንገርህ፣ ይሄ ለምስረታ የተጣለ ድንጋይ ሊሆን ይችላል።
Okay ብሎታል ዲያቆኑ። እንግዲህ ለምስረታ የተጣለ ድንጋይ ብለን እንለዋለን ከዚህ ቀን ጀምሮ ማለት ነው።
ማለትም እዚህ አንተ አሁን ፎቶ ያነሳው ላይ ማለት ፎቶ ፎቶ ነው እያልኩ ያለው።
እኔ አይደለም ፎቶ ያነሳሁት፣ ጉግል ላይ ነው ያለው። ጉግል ላይ ነው ያለው።
ጎግል ላይ እስኪ ጎግል ማን ያስቀመጠው ጎግል ላይ?
እሺ እህትየው ሌላ ካለ አሳዩ። እህትየው ሌላ ካለ አሳዩ። ዛሬ ዲያቆኑ ሊላቀቀን አልቻለም። እኛ በመረጃ አንዴ በጥቅስ አንዴ በፎቶ ስናሳየው እንትን እያለ ነው። አለሽ መስዬ?
የለም፣ የቁንጭት አርግታ ያመጣችው ነው።
አይ ቁንጭት አርጋም ይሁን ቆንጥጣም ይሁን ታምጣ መጥቷል። ግን እንግዲህ
እስቲ normal ከላይም የተጻፈውን ጎግል ላይ ከሆነ ያገኘኸው እስቲ ጎግል ላይ ግባና እዚያው ከጎግሉ የጻፈውን ሰውም የእንትኑም ይታየናል። እማኮ መሲ እዚያ ውስጥ ከሆንሽ እዚያው ግቢና እስኪ እንዴት እንደሚል ከሌላ የጻፈው መረጃስ ምንድን ነው የሚለውን አሳይን እዚያው።
አዎ ከነ መረጃው።
እሺ መረጃው ችግር የለውም። መረጃው እስከሚወጣ እኔ ዲያቆን ይሄ የቤተ ክርስቲያኒቱ ታቦት አይደለም ብለህ ታምናለህ? እንደዚህ አይደለም ቤተ ክርስቲያኒቱ ታቦት የምትቀርጸው?
ቆይ ቆይ፣ ይኸው መጣ። ቆይ ቆይ፣ መጣ መጣ።
ጉልበት ሁሉ
ይኸው ጠጋ አድርጊለት ያንብበው። ይኸው ይህም ዩቲዩብ ላይ እንትን ጉግል ላይ ነው የተቀመጠው። ይሄስ ታቦት
ወንድሜ ይሄ ከጎግል እኮ የተለያዩ social media ዎች ተጠቃሚ ነን። በተለያዩ ዲዛይኖች እናመጣለን።
እኮ ማን ያስቀመጠው? ይኸው እዚህ ሰውየው እጁ ይታያል።
ታዲያ ቆይ እኔ እኮ የምለው ነገር ማለት ነው ሰው እንደፈለገ አድርጎ አሁን መቅረጽ የፈለገው ሰው ዝም ብሎ አሁን ቀርጾ እንዲህ አድርጎ አንስቶ ይሄ በር ላይ ወይ ሊቀመጥ ተቀርጾ ምን ሊቀመጥ ይችላል።
የኔ እጅ አይደለም።
አሁን ይህንን ነው አሁን እውነታ ብለህ የምታሳየኝ? ቆይ
ነው
እ?
ነው በር ላይ
እንዴት አሁን እስኪ አሁን በምን እኔ specific በምን ላምንልህ እችላለሁ?
በር ላይ ይቀመጣል ትላለህ እንዴ?
አይደለም። አይ አሁን በር ላይ እንዲህ አይነት ስዕል የሚሳል የለም።
አንብበው። የማን ፎቶ ነው መካከል ላይ ያለው ከእንጨቱ ላይ የተቀረጸው?
ፎቶ አይደለም ስዕል አድኖ አንድነታቸው ሶስትነታቸው እየተነገረበት የስላሴ
እኮ የማን ነው? የማን ነው?
ስላሴ።
በቃ ይሄንን ማን ነው እንደዚህ የሚሰራው? ማንም መንገደኛ ይሄንን እንደዚህ ይሰራዋል?
አይ መንገደኛ አይደለማ፣ ባለሙያ ነው የሚሰራው።
ማንም መንገደኛ ሰው ይሄንን ሊሰራው አይችልም ማለት
ባለሙያ።
ባለሙያ ነው። ይሄ እንግዲህ ዩቲዩብ ላይ ማነው ጉግል ላይ የተቀመጠ ማነው? እኛ አይደለም የሚያስቀመጥ ነው። በእኛ አትናደዱ። ይኸው በፎቶ እጁ የሰውየው እጅ ይታያል። ይሄ እጅ የኔ እጅ አይደለም። Okay።
ሰውየው ከነ ፎቶ ራሱ እንኳን መጥቶ እንደዚህ እንደዚህ ነው ቢል እኔ ልናደድም አልችልም። ምክንያቱም አንድ ሰው አውቆ የሚያስረዳው ነገር ካለ ያስረዳ፣ አለበለዚያ ግን ዝም ብሎ ይሄ እንደዚህ ትክክል አይደለም ማለት አይቻልም። ይሄ እንደዚህ እንደዚህ ነው ብለህ እንደዚህ አሁን እንዳስረዳኸው አሁን ይሄ ሰውዬ እዚህ ጋር ያስቀመጠበት ከላይ ጽሁፍ አለው። ምናልባት ጎግል ላይ ከሆነ ማለት ነው፣ ከፎቶ በላይ ማለት ነው። እንደዚህ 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 ብሎ ይሄን በጥሩ ነገር ሊሆን ይችላል የዘረዘረውም ራሱ ማለት ነው። አንተ ወደ መጥፎ ነገር አምጥተህ መዘርዘር ሳይሆን ያለውን ነገር ምናልባት እንትን አድርገህ አንድ ይህችን ብቻ shoot አድርገህ ማውጣት ሳይሆን ያለውን ነገር ከላይ እንደዚህ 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 ብሎ ሰው አስቀመጠው። ይሄ ከላይ
ራሳችሁ ራሳችሁ
አሁን እንደ ቅድም ማነው ኤርሚ ኤርሚ ኤርሚያስ ኤርሚያስ።
የሚባል ሰው ብለህ ብትነግረን ችግር የለውም። ከቻልን እኛም ካለን እንማርበታለን፣ እናገኝበታለን።
አቤት።
ኤርሚ።
አንዴ ቆይ ዲያቆን አሸናፊ።
አንድ ነገር ብታደርግልኝ።
ምንድን ነው እዚህ ቀደም እንዳሳየው አሁን እንደ ኢየሩሳሌም ይሄ መሰዊያ ነበር የብሉይ ኪዳኑ እንዳሳየው ማለት ነው። እንደዛ አውጥተህ እኮ እንደዛ በማስረጃ ብታስረዳ አዎ ጥሩ ነው። ግን ደግሞ አሁን ይሄንን picture አምጥተህ ምናምን ነው።
ኤርሚዬ። አንድ የ debate አካሄድ ብትከተል ደስ ይለኛል።
ዲያቆን አሸናፊ። ዲያቆን
ምንድን ነው መሰለህ ኤርሚ፣
አንዴ።
እሺ።
አንዴ ቆይ።
ቆይ መስዬ ትናገርና እሺ።
አንተ ከመጽሐፍ ቅዱስ ላይ የብሉይ ኪዳን ታቦት ምን ይመስላል፣ ለማን ነው የተሰጠው፣ ከምን ተሰራ፣ ጥበብ ለነማ ተሰጠ፣ ስንት ታቦት ነበረ፣ ስንት ጽላት ነበረ የሚለውን ከእግዚአብሔር ቃል ላይ አስተምረህናል።
አዎ።
አሁን ቀጥሎ መሆን ያለበት ለዲያቆን አሼ ስጠውና የአዲስ ኪዳን ታቦት አለ ብሎናል አይደል እንዴ? የአዲስ ኪዳኑን ታቦት ከመጽሐፍ ቅዱስ ያሳየን እስቲ። ልክ የብሉይ ኪዳን ጋር እያነጻጸረ የብሉይ ኪዳን ላይ አንድ ታቦት ነበረ።
አዎ።
እግዚአብሔር አዞት ሙሴን እንዴት እንደተቀረጸ ሁላችንም እናውቃለን። አስተምረህናል። ከእግዚአብሔር ቃል ላይ ያስተማርከን። አዲስ ኪዳን ላይ ይህን ታቦት ስትፈልገው ስላላገኘኸው አላስተማርከንም፣ ዝም አልክ። አዲስ ኪዳን ላይ ሕጌን በልቦናቸው ጽፋለሁ የሚለውን ስለሚናገር ያንን ትናገረናለህ፣ ታስተምረናለህ። እንደ እግዚአብሔር ቃል ነው እንቀበልሃለን። አገኘኸኝ። አሁን ዲያቆን አሸናፊ እድሉን ስጠውና የብሉይ ኪዳን ታቦት እንዴት ሆነ፣ እስከየት ድረስ ሄደ፣ በአቢናዳብ ቤት በዳዊት ዘመን ምናምን ያስተምረን እስቲ ከእግዚአብሔር ቃል እየጠቀሰ፣ ከዚያ ደግሞ የብሉይ ኪዳኑን፣ ከዚያ ደግሞ የአዲስ ኪዳኑን ታቦት ያሳየን። አዲስ ኪዳን ታቦት ልክ እንደ ብሉይ ኪዳኑ መቼም የብሉይ ኪዳኑን ሁላችንም እንደምናውቀው ወርድ፣ ስፋት፣ ቁመት ምናምን ሁሉ ነበረው አይደል? የአዲስ ኪዳኑ ታቦት ደግሞ እስቲ ወርዱን፣ ቁመቱን፣ ስፋቱን የተለያየ ነገር ከመጽሐፍ ቅዱስ ቃል ላይ ያስተምረን። ምክንያቱም ማንም ቢናገር እንደ እግዚአብሔር ቃል መናገር ስላለበት እስቲ ይህን እድል ስጠውና ያሳየን። ይሄን ለማለት ነው። ተባረኩ።
እሺ፣ ያው ዲያቆን አሸናፊ መቀጠል ትችላለህ።
ትክክል። ትክክል።
Okay፣ አንተ ከየት ቤተ እምነት ነው ወንድማችን አሁን የገባኸው? የእስራኤልን ባንዲራ ያልከው ሰው?
አዎ፣ Messianic Jewish ነኝ።
Messianic Jewish ነህ?
አዎ ኤርሚዬ፣ ከዚህ በፊት ገብቼ ትንሽ አውርተን ማለት ብዙ አላወራንም።
ኔትወርክ ጥሩ አይደለም። Messianic Jewish ከሆንክ ቆይ፣ Messianic Jewish ከሆንክ በየሽዋ ታምናለህ አይደል?
አዳምጬ ወጣሁ። አዎ አምናለሁ።
በቃ አዎ፣ ኔትወርክ ጥሩ አይደለም። Mute አድርገውና ጠብቀን ወንድማችን። ከኦርቶዶክሳውያን ዲያቆናት ጋር ነው አሁን እየተነጋገርን ያለን። Thank you። እሺ ዲያቆን አሸናፊ ቀጥል።
እሺ፣ በነገራችን ላይ አንደኛ ከሙሴ አንስተን ነው የምናወራው። ሙሴ እግዚአብሔር በመጀመሪያ ጊዜ ለሙሴ ጽላትን ቀርጾ ሰጠው። ያንን ደግሞ ከተቀበለ በኋላ ወደ እስራኤላውያን ሲመጣ እስራኤላውያን ዝሙት እያመለኩ ስለሆነ
እሱን እናውቀዋለን። ዲያቆን እሱን እናውቀዋለን። አንተ ስለ እናንተ ታቦት ንገረን። እሱን ምንም እንዳናደክምህ በሚገባ በልኩ እናውቀዋለን። እግዚአብሔር ለሙሴ ስራ ብሎ ያለውን ጽላቱንም የአገልግሎቱን ዘመን ሁሉ በሚገባ እናውቃለን። የእናንተን ያላወቅነው የእናንተ መቼ ጀመረ? የትኛው ሐዋርያ ነው ይህንን የተቀበለው? ጌታ ለየትኛው ሐዋርያ ነው ያዘዘው? እግዚአብሔር ለሙሴ እንዳዘዘ ሁሉ ይህንና እንደዚህ አድርጋችሁ ስሩ ብሎ እንዳለ ከሐዋርያቱ ትእዛዝ የተቀበለ ያ ትእዛዝ ደግሞ እናንተ ጋር በቅብብሎሽ መጥቶ እናንተ ጋር የደረሰውን እሱን ንገረን፣ የእናንተን ታቦት ማለት ነው። Thank you። ያ የብሉይ ኪዳኑ እኛ በደንብ እናውቀዋለን። መጽሐፍ ቅዱስን ብሉይና አዲስ ኪዳን ስለምንቀበል በደንብ በሚገባ እናውቀዋለን። ከመቼ ዘመን እስከ መቼ ዘመን ድረስ እንደነበረ አገልግሎቱና የአገልግሎቱ ስርዓት እንዴት እንደካሄድ እንደነበረ የእግዚአብሔር ቃል ይነግረናልና አትድከም። የእናንተን ግን ንገረን። Thank you ዲያቆን፣ ስለ እናንተ ንገረን። እህትየው በቃ እንትን አድርጊው ድንገት ምንድን ነው ቲክቶክ ላይ እንትን እንዳይል። ያ፣ ዲያቆን ስለ እናንተ ታቦት ንገረን።
እሺ፣ የአዲስ ኪዳኑ ታቦት እኛ እንደምንለው እንደዚህ አስርቱ ቃላት የተጻፈ አስርቱ ትእዛዛት የተጻፈበት አይደለም። የተጻፈው ምንድን ነው? አንድና አንድ ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ አንድ፣ ሁለተኛ ደግሞ አልፋና ኦሜጋ ታቦቱ ደግሞ ለመድኃኔዓለም የሚል ታቦቱ ለመድኃኔዓለም፣ ታቦቱ ለሚካኤል፣ ታቦቱ ለገብርኤል የሚል ከዛን ይሄ ይጻፍበታል።
አይተዋል አንተ እንደዛ የሚል ጽሑፍ አይተዋል?
ከዛን ደግሞ ሁለተኛ ላይ ደግሞ ተመልሶ ምንድን ነው ታቦቱ
እንትን ምንድን ነው?
ለመድኃኔዓለም ይሄ ከተጻፈበት
ቆይ አይደለም ዲያቆን፣ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ብሎ የሚለውን ማን ነው ጻፉ ብሎ ያላችሁ ነው የጻፋችሁት?
ስም ስም ለኢየሱስ ክርስቶስ ስም ይስገድ።
እኮ ለኢየሱስ ክርስቶስም ጉልበት ሁሉ ይንበርከክ ብሎ የሚለውን ማን ነው ጻፉ ብሎ ያላችሁ ነው የጻፋችሁት?
ማን ነው ጻፉ ያላችሁ?
አዎ፣ ማን ይህን ትእዛዝ የሰጠ? በሙሴ ጽላት ላይ ሕግጋቱን የጻፈ እግዚአብሔር ነው። ያን የጻፈ እግዚአብሔር ነው። እናንተ
ታቦቱ ደግሞ የማን ማደሪያ ነው? ቆይ
የትኛው ታቦት?
የእግዚአብሔር ማደሪያ አይደለ?
የትኛው ታቦት?
ታቦቱ የእግዚአብሔር ማደሪያ አይደለ?
የትኛው ታቦት ነው ያልኩ?
ታቦቱ የእግዚአብሔር ማደሪያ አይደለ?
የትኛው ታቦት? አማርኛ እየሰማ ነው። የትኛው ታቦት?
የአዲስ ኪዳኑ የቃል ኪዳኑ ታቦት።
ውሸት ነው። የለም፣ የአዲስ ኪዳን ታቦት የእግዚአብሔር ማደሪያ የሆነ የለም። ሐዋርያቱም አላስተማሩም፣ እንደዛ የሚል ትምህርትም የለም። የብሉይ ኪዳኑ ታቦት ግን የእግዚአብሔር ማደሪያ ነበረ። ስለዚህ እናንተን ማን ነው አልፋና ኦሜጋ?
ዕብራውያንም 11:11 ላይም ይናገራል።
ወንድሜ የእናንተን ታቦት ተናገር ነው ብያልኩኝ። አልፋና ኦሜጋ ወይ ደግሞ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብሎ የሚለውን ጽሑፍ ማን ነው ጻፉ ብሎ ያላችሁ? የጻፈውስ ማን ነው? ትእዛዝ የሰጣችሁ ማን ነው?
አንተ አስርቱ ቃላት አስርቱ ትእዛዛትን
እኔ አስርቱ ትእዛዛትን አላልኩም። አስርቱ ትእዛዛት ብሉይ ኪዳኑ ላይ የነበረ ነው። የእናንተ ላይ ቅድም ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብሎ የሚለውን ጽሑፍ ቄሱም ሆነ
እና ታዲያስ ለኢየሱስ ክርስቶስ ያልተንበረከከ ጉልበት ለማን ይንበረከካል?
ማን ነው እዛ ላይ ጻፉ ያላችሁ? Already ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ።
ቆይ ለማን ይንበረከካል? ታዲያ እሱ ካልተጻፈበት እንዴት እንበረከካለን?
Already ጉልበት ሁሉ ለኢየሱስ ክርስቶስ ስም እየተደማመጠ ዲያቆን፣ እሺ፣ እናንተ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብሎ የሚለውን ታቦት ብላችሁ የምትሉት ላይ እንድትጽፉ ማን ነው ትእዛዝ የሰጣችሁ?
ቆይ አይ
እንዲህ ብሎ የሚለው ጽሑፍ ያለው በወንጌል ላይ በፊልጵስዩስ መልእክት መጽሐፍ ምዕራፍ 2 ላይ ቅዱስ ጳውሎስ ጽፎታል። በቃ ጉልበት ሁሉ ፊልጵስዩስ መጽሐፍ ምዕራፍ 2 ላይ አሁን already እዛ ጋር ተጽፏል።
ፊልጵስዩስ 2 ላይ።
ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ ወይ ደግሞ ጉልበት ሁሉ ለእኔ እንዲንበረከክ ብሎ እግዚአብሔር በብሉይ ኪዳን ነቢያት ሲናገር ነበር ማለት ነው። ምላስም ሁሉ በእኔ ይምላል፣ ጉልበትም ሁሉ ለእኔ ይንበረከካል ብሎ ማለት ነው። ያንን ቃል ፊልጵስዩስ መልእክት ላይ ቅዱስ ጳውሎስ ጽፎታል። ያ በፊልጵስዩስ መልእክት መጽሐፍ ምዕራፍ 2 ላይ የተጻፈው ጉልበት ሁሉ ለእኔ እንዲንበረከክ ብሎ ያለውን እናንተ ታቦት ብላችሁ በምትሉት ላይ ማን ነው ጻፉ ብሎ ያላችሁ? ትእዛዝ የሰጠው ማን ነው? የትኛው ሐዋርያት ነው እንደዚህ ያስተላለፈው? ማን ነበር ከእግዚአብሔር የሰማ እና ለእናንተ በቅብብሎሽ ያደረሰው? መልስ።
ይሄ በነገራችን ላይ ይሄን ነገር
እንዴ ምንድን ነው?